ሶስት ኦሮሞ አለ። Original ኦሮሞ አለ። ባህሉን፣ ታሪኩን፣ ማንነቱን ያዘ። ይሄ original ኦሮሞ ስድብ አያውቅም፣ አቃፊ ነው፣ ሰው ወዳጅ ነው፣ በመነጋገር ያምናል፣ አይሳደብም፣ አይገልም። ይሄ የጥንት የጠዋቱ original ኦሮሞ ይባላል። ሰውን ማቀፍ፣ ዲቃላ የማይል፣ ውጣ ከመንደሬ የማይል፣ ገላሃለው የማይል original ኦሮሞ ይባላል። ሁለተኛ ኦሮሞ አለ። ስልጣን ፈላጊዎች፣ የስልጣን ጥመኞች፣ የእኛ መንደር ካልገዛን በስተቀር ሌላ ሰው አይገዛም የሚሉ ኦሮሞዎች አሉ። ለሆዳቸው ያደሩ ባንዳዎች፣ ከነሱ በስተቀር ኦሮሞ ያለ የማይመስላቸው፣ እነሱ ካልተናገሩ በስተቀር ሌላ ኦሮሞ ከተናገረ እውነት የማይመስላቸው፣ እነሱ ካልተመሩ ኦሮሞ ነፃ የወጣ የማይመስላቸው፣ እነዚህ በወያኔ mentality ስር የተሰበሰቡ አለ። ሶስተኛ ኦሮሞ አለ፣ የጀዋር ኦሮሞዎች። እነዚህ አክራር ሙስሊሞች ናቸው። አክራሪ ሙስሊሞች ጀዋርን የሚወዱት በፖለቲካ አስተሳሰባቸው፣ በኦሮሞነቱ ወይም ኦሮሞ በዚህ መልክ ታግሎ ውጤት ያገኛል ሳይሆን ጀዋር መሐመድ የእስልምና ተከታይ በመሆኑ ብቻ አላሁ አክበር ብሎ የሚያመልኩት እነዚህ ኦሮሞዎች አሉ። እነዚህ ሶስት ኦሮሞዎች በኦሮሞ ካምፕ ውስጥ እየተዋሸቁ ነው፣ እየተባሉ ነው። እኔ ደግሞ እውነትን ከመናገር ወደኋላ አልልም። አሁን የምንመለከተው ጀዋር free የሚሉት አብይን የሚጠሉት በሃይማኖቱ ብቻ ነው። እምነቱን ተገን በማድረግ የመጀመሪያ ቀን ጠቅላይ ሚኒስቴር አብይ አህመድ እናቱን መረቀ፣ አባቱን ካደ፣ አባቱን የካደ ሰው ኦሮሚያን አይገዛም ብሎ ከሼካ አንስቶ እስከ ታች ሕፃናት ጀምሮ ስድብ ናዳ ሲያካሂዱበት የነበሩ ሰዎች ዛሬ ግንባር ቀደም ጀዋርን ምክንያት አድርጎ አብይ ላይ ድንጋይ ይወረውራሉ። እነዚህ ምን አይነት ኦሮሞ ናቸው? እንያቸው። ኦሮሞን የማይወክሉ፣ የኦሮሞ ባህል የሌላቸው እነዚህን እንያቸው፣ እንመልከታቸው። እነዚህ ከወያኔ ጋር ተጋብተዋል። ትናንት አጫሉን ሲያስሩ፣ አጫሉን ሲገሉ፣ አጫሉን ሲያባርሩ ከነበሩ ጋር የኦነግ ባንዲራንና የህወሓትን ባንዲራ ይዞ አብሮ ከወጡ እነዚህ ኦሮሞ ሊሆኑ አይችሉም። ምክንያቱም የኦሮሞ ጠላት ትልቁ ወያኔ ነው። የአጫሉ ጠላት ትልቁ ወያኔ ነው። አብይ አህመድ ሊሆን አይችልም። አብይ አህመድ ሊሆን አይችልም። ከኦሮሞ ጋር ቆሞ down down ለማ መገርሳ የሚል የ TPLF ካድሬን እየተቀበለ down down የሚል ኦሮሞ ሊኖር አይችልም። በስነ ልቦናም ሊኖር አይችልም፣ እንኳን በአካል። እነዚህን እንመልከታቸው። ኦሮሞን የማይወክሉ፣ ጸረ ኦሮሞ የሆኑ ላሳያችሁ። ቆይ ቆይ፣ ፌስቡክ እዚህ ላይ ላወጣላችሁ ነበረ። ይሄን ስሙ፣ ስሙ። ከኋላ ኦሮሞ ናቸው ያሉት። Jirta, jirta, jiru አለናዶ።
የተከበራችሁ በቶሮንቶና አካባቢ የምትኖሩ ውድና ኩሩ
ተመልከቱ። የኦነግና የህወሓትን ባንዲራ ይዞ አንድ ላይ የሚወጡት ኦሮሞዎች እነዚህ ኦሮሞ ሊሆኑ አይችሉም። ምክንያቱም የኦሮሞ ቁጥር አንድ ጠላት ህወሓት ነው። የአጫሉም ቁጥር አንድ ህወሓት ነው። የአጫሉን ፎቶ ይዞ ለአጫሉ መብት ደም መሟገት የሚችል ኦሮሞ የለም በምንም ተአምር። እነዚህ የአንድ መንደር የገዳዮቹ ተባባሪ ናቸው። ሀጫሉን ተባብሮ የገደሉ ቡድኖች ገሎ በሱ አብይን ከስልጣን ለማውረድ የሚፈልጉ ጋብቻ የፈጠሩ የስልጣን ጥመኞች ናቸው። የኛ መንደር፣ የኛ ሰፈር የኛ ሰው ካልገዛ ሞተን እንገኛለን የሚሉ፣ ከነሱ ውጪ የኦሮሞን ፖለቲካ ሌላ ሰው የሚያውቅ የማይመስላቸው፣ መንደራቸው ካልነገሰ ኦሮሞ ነፃ ወጣ ብሎ የማያምኑ፣ እነዚህ ለስልጣናቸው ሲሉ ትናንት የሞቱትን የኦሮሞ ወጣት ደም ረስቶ ስሜታቸው እንኳን ሳይኮረኩራቸው ከህወሓት ጋር የህወሓት ባንዲራ ይዞ ከኦነግ ጋር ቆሞ jirta ሲላቸው jirra አለኮዶ jirra የሚሉ፣ ቂም የማያዙ፣ ጉማ የማያውቁ፣ የኦሮሞን ባህልና ታሪክ ያልተላበሱ ሁለተኛ ኦሮሞ ናቸው። Original ኦሮሞ ሲገል ጉማ ይከፍላል፣ ሲገደልበት ጉማ ይቀበላል። ከዛ በኋላ እርቅ ካወረደ በኋላ ዳግም እንዳይገዳደል ልጅህን ለልጄ ተባብሎ ይዳዳራል። ይሄ original ኦሮሞ ነው፣ የራሱ ባህል እሴት ያለው። ይሄኛ ሁለተኛ ኦሮሞ፣ ስልጣን ጥመኛ ኦሮሞ ከህወሓት ጋር ቆሞ አጫሉን የገደለ የሸኔ ክንፍ የሆነው ኦሮሞ ሀጫሉን ሲያባርሩ፣ ሲያሳድዱ፣ ሊገሉት ስንት መከራ ሲያደርሱበት እድሜ ልኩን እንደ ቆቅ ሲሸሻቸው የኖረውን ልጅ ከወያኔ ባንዲራ ጋር የአጫሉን ፎቶ ይዞ መቆም ለአይምሮ ያማል፣ ለአይምሮ ያማል። ሀጫሉ ተነስቶ ቢያይ ኖሮ ምን ይላል? እሬቻ ላይ ያለቁ ቢያዩ ኖሮ ምን ይላሉ? እነዚህ ሁለተኛ secondary ኦሮሞዎች ናቸው። ሶስተኛ ኦሮሞ እንያቸው። ለሃይማኖታቸው ብቻ ኦሮሞን ታፔላ አድርጎ ጀዋር free የሚሉ እነዚህ ቡድኖች የስልጤ ሙስሊም፣ የትግሬ ሙስሊም፣ ጎንደሬ ሙስሊም፣ ጉራጌው ሙስሊም ጀዋርን ይደግፋሉ። ለምን? ጀዋር ስሙ ብቻ ጀዋር ሙሐመድ ስለሚል የሙስሊም nickname ስላለው በግልጽ ወጥተው እየነገሩን ነው። ጀዋር ኢማም ይዞ ቆብ ስላላደረገ ነው ወይ ጀዋር ለሙስሊም አልታገለም ለብሔሩ ነው የታገለው የምትሉን? ጀዋር ለእኛ ነው የተናገረው፣ ለእኛ ነው የሚታገለው። ቢቢኤን ላይ ስንሰራ ከኛ እኛን ያማክረን ነበረ። ጀዋር ኦሮሙማ ሳይሆን ሙስልምናን ነው የሚታገለው ብለው የራሳቸው የተወለዱበትን ብሔር ንቀው የኦሮሞ ወዳጅ መስለው ከኦሮሞ ሙስሊም ጋር የቆሙት majority ው ሙስሊም ነውና ጀዋር ቢነግስ እኛ እንጠቀማለን የሚል illusion ቅዠት ያላቸው አሉ። እነሱን ደግሞ ላሳያችሁ። የኦሮሞ ስነ ልቦና የሌላቸው፣ የኦሮሞ ባህል የሌላቸው፣ ታሪክ በአጠገባቸው ያላለፈ፣ ኦሮሞን የማይወክሉ እነሱን ደግሞ ላሳያችሁ። ምክንያቱም እውነት ተነጋግረን የመሸበት ማደር የሚባል ነገር አለ። ምክንያቱም አጫሉ የሞተው ይህንን ስሙት፣ ይህን ስሙት። ይኸው የወያኔ ተኩላ ይኸው አናና ሶሪም ዛሬ ስለ ጀዋር መሐመድ መታሰር ስለ ኦሮሞ ሕዝብ መናገር ጀመረ። ከሳምንት በፊት፣ ከወራት በፊት ምን እያለ ነበረ ጀዋርን ሲሰድብ የነበረው? እነዚህ ወያኔ የላካቸው ተኩላዎች ናቸው። የኦሮሞ ግራ ቀኝ ክንፍ የያዙ አታጋዮች ማለት ነው። የኦሮሞን ቀኝ ክንፍ የያዙ አታጋዮች ከወራቶችና ከ2 ወር በፊት ምን እያለ ጀዋር ላይ ሲለጥፍ እንደነበረ፣ ምን እያለ የኦሮሞ ፖለቲከኞችን ሲያንቋሽሽ እንደነበረ የአናና ሶሪን post ያደረገውን አንስቷቸዋል። እኛ ግን እየለጠፍንለት ነው። ይሄንን የማያስታውስ ኦሮሞ ትናንት ምን ስትለኝ ነበረ? ዛሬ ጀዋር free ካልከኝ እኔ በግ ነኝ ወይ እንስሳ? የትናንትናን ዞሬ የማላይ አንገቴ የግመል አንገት መስሎሃል እንዴ የማይል ኦሮሞ ልናስታውስ ይገባል። እኛ አንገታችንን ወደኋላ የመጣንበትን መንገድ ጎርጋዳና ጎባጣና ረባዳውን እየገመገምን የፊታችንን መድረስ የምንችል አይምሯችን አንገታችን እንዲዞር የሰራን እግዚአብሔር ረጅሙን መንገድ ከተጓዝን ድካማችንን አይተን ቀሪውን መንገድ እንጨርስ። ከኋላ የነበረን ስህተት አይተን ወደፊት ያለውን እያስተካከልን እንድንሄድ ነው እግዚአብሔር አንገት የሰጠን።
እንዲዞረን እንድናይ ያደረገን አንገታችን ያለ ምክንያት አይደለም። እንደ ግመል ወይም አንገታቸው ወደኋላ መዞር የማይችሉ አውሬዎች አርጎን ቀጥ ብለን ወደፊት ብቻ እንድናይ ያደርገን ነበር። የሰው ልጅ አንገቱ እንዲዞር የተደረገው ሁለት ነገር እንዲገመግም ነው። አንደኛ የመጣህበት መንገድ ርቀት እና የቀረ መንገድ ርቀት ምን ያህል ነው ብለህ ተስፋ እንዳትቆርጥ፣ ከኋላ ስህተት ከሰራ ስህተትን ፈትሸ ወደፊት ያለውን ቦታ አስተካክለ እንድትሄድ ነው አንገት የተሰራለን። ትናንትና ለኦሮሞና ለነጀዋር ከወራት በፊት ምን ሲል ነበረ አናንያ ሶሪ? ዛሬ ማይክ ይዞ ከሱ ጋር ኦሮሞ ቆሞ ጀዋር free ሲል እንደ ከምኔው እንዴታ ወዴታ የማይል ኦሮሞ፣ ይሄ original ኦሮሞን አይወክልም። Original ኦሮሞ ምን ይጠይቃል? መጀመሪያ ትናንት የሰራኸውን ንስሐ ግባ ይላል። ይቅርታ ጠይቅ ይላል። ካሳ ክፈል ይላል። ያኔ ከልብ እታረቃለሁ። ዛሬ ምን ጋ መጥተህ አርደህ ልትሄድ ነው እንዴ? የትናንትና ያረድከኝን ጉማ ሳትከፍል ዳግም ደም በእጅ እያለ ተመልሰህ ከኔ ጋር ልትቆም አትችልም ይላል። Original ኦሮሞ ባህል ነው ይሄ። ላሳያችሁ። ይኸው ይሄ TPLF ነው። ስሙት እንግዲህ ከዚህ ጋር የሚሰለፍ ኦሮሞ ሊኖር አይችልም። በኦሮሞ ስነ ልቦና የህወሓት ባንዲራ ይዞ ኦሮሞን የሚመራ የ TPLF ሰው ስታይ የምጣት ጊዜ ኦሮሞ ላይ መጣ ትላለህ፣ መጣ ትላለህ። እነዚህ ሁለቱ በምንድን ነው? አንደኛ ህወሓትን መቀሌ የከተተው አብይ አህመድ ነው፣ ይጠሉታል። እነዚህ ሽኪ ህፃናቶች፣ ህፃን እንደኔ ሜላላ በፍቅር እንጂ የምታሳድገው ጥላቻን አታስተምርም። ተመልከቱ፣ እነዚህ ጡንጦ ያልጠገቡ ኦሮሞን አይወክልም። ምክንያቱም ኦሮሞ በገዳ ባህል ውስጥ እቲመኮ የሚባል አለ፣ የልምምድ ጊዜ። እሱ መቼ ነው የሚጀምረው? ከ18 ዓመት በኋላ ወደ ትግል ስትቀላቀል እቲመኮ ይባላል። እቲመኮ ፖለቲካ ለመማር ትቀየጣለህ። ከዛ ደግሞ ደበሌ ይባላል። ደበሌ ደግሞ ካድሬነት ትማራለህ። ፎሌ ስትሆን አገር መምራት ትጀምራለህ። ኦሮሞ ልጁን የሚያሰለጥነው ፈረስ ግልቢያ እንኳን ፈረስ መጋለብን የሚያስጀምረው እድሜው ከ14 ዓመት በኋላ ነው። እስከዛ ድረስ ፈረስ ግልቢያ ውሎ ሲመጣ እህል እየዘገነ ወይም ገለባ ዘግኖ ለፈረስ ይሰጣል እንጂ ኮርቻ እንኳን እንዲጭን አይፈቀድለትም በኦሮሞ ባህል። ይሄ original ኦሮሞ ነው፣ ታሪኩን የሚያውቅ ኦሮሞ ማለት ነው። እነዚህ ህፃናቶች ባህላቸውን የማያውቁ ኦሮሞዎች ተቀይጠው የኦሮሞን ባህልና ማንነት የሚያንቋሽሹ ኦሮሞዎች ናቸው። ስሙት። አሁን እንግዲህ አጫሉ ምን ይስማ? አጫሉ ፎቶ ይዟል። እነዚህ ናቸው እንግዲህ አብይና ለማ down down ይላሉ፣ ኦሮሞን አሰልፎ ማለት ነው። አብይና ለማ ግን ወያኔን ከስክሶ መቀሌ የከተቱት ጀግና የኦሮሞ መሪዎች ናቸው። ዲክታተር አብይ ይላል። ለአብይ ለወያኔ ዲክታተር ነው፣ ጀግና ነው፣ ምርጥ ልጅ ነው። በጠረባ ብሎ ማዕረጋቸውን እየቆረጠ በቀጭን መስመር የሸኘ የኦሮሞ ምርጥ ታጋይ ነው። ይሄንን down down አብይ ከወያኔ ጋር ይላሉ፣ ከወያኔ ጋር። ሶስተኛ የጀዋር አክራሪ ሙስሊሞችን ላሳያችሁ። እኔ እንደ አጫሉ ነው የምሞተው፣ እውነት ተናግሬ። አጫሉ ከእውነት ጋር ተጋፍጦ ነው የሞተው። ወንድሜ መሸዋወድ የለም፣ መሸዋወድ የለም። አሳያችኋለሁ። ስሟቸው። እነዚህ የጀዋር ናቸው። የጀዋር ኦሮሞ ይባላሉ። በጀዋርን የሚደግፉት በሃይማኖታቸው ብቻ ነው። የፖለቲካ አመለካከት ኖሮቸው ስሙት።
ነፍጠኛ ሌባ፣ ነፍጠኛ ሌባ፣ የገንዘብ ሌባ፣ የገንዘብ ሌባ፣
እነዚህ የጀዋር ኦሮሞ ናቸው። በሙሉ የጠመጠሙ ሙስሊሞች ናቸው። እዚህ ውስጥ እነማን ናቸው? የትግራይ ሴቶች የሙስሊም ልብስ ለብሰው ወጥተዋል። ከነዚህ ጋር ክርስቲያን የሆኑ የትግራይ ልጆች፣ የሱማሌ የአብዲ ኢሌ ልጆች ወጥተዋል ከነዚህ ጋር ሃይማኖታቸው ሙስሊም ስለሆነ ብቻ፣ ሃይማኖታቸው ሙስሊም ስለሆነ ብቻ ሶስት የኦሮሞ ካምፕ ተፈጥሯል ማለት ነው። ወያኔ የምትመራቸው ሆዳም ባንዳ እኛ ካልነገስን ኦሮሞ አልነገሰም የሚሉ ቡድኖች አሉ። Original ኦሮሞ ከአብይ ጋር የቆመ ኦሮሞ አለ። ከአብይ በላይ ኦሮሞ ሊኖር አይችልም ብሎ ከጎኑ የቆመ ኦሮሞ አለ። የሙስሊም አክራሪ ኦሮሞዎች አሉ። ደግሞ ጀዋር ሙስሊም ስለሆነ ነው የታሰረው ብሎ የጎጃም ሙስሊምም የወሎ ሙስሊምም የትግሬ ሙስሊምም የስልጤስ ሙስሊሞችም ወጥተው የጀዋር ደጋፊ ናቸው። የጀዋር ደጋፊ ናቸው። እነዚህን እያየን አንታለልም፣ ሞኝ አንሆንም፣ እንናገራለን። ምክንያቱም እያወቅን አይሸውዱንም። የሸወዱን እንዳይመስላቸው የሃይማኖት ችግር የለም ኦሮሞ ውስጥ ይላሉ። የሃይማኖት ችግር ካሌለ አሁን አርሲ ውስጥ የተገደለው ለምን አንድ ሙስሊም ሀብታም አልኖረም? ለምን አልኖረም? ለምን የአንድ ሙስሊም ሀብታም ንብረት አልወደመም? የሃይማኖት ችግር ካሌለ tell me፣ እውነት እንነጋገር። የሃይማኖት ችግር ኦሮሞ ውስጥ አለ፣ ያፈጠጠ ያገጠጠ። ይህን መነጋገር አለብን። አብይን የምትጠሉት በሃይማኖቱ ነው። መሐመድና ከዲርና ቢላልና ጣይርና ጅብሪል ቢሆን አብይ አህመድ እየረሸነን ከጎኑ ትቆማላችሁ። ጀዋር ስለደገፈው አብይ የኛ ነው ብላችሁ የተነጠፋችሁለት እናንተ ናችሁ፣ ከኛ ቀድማችሁ። ለምን? ጀዋር ስለደገፈው ብቻ። እነዚህ ጸረ ኦሮሞ ናቸው። ስማቸው ኦሮሞ ነው፣ ግን የሚታገሉት እስልምናን ነው። ይሄ reality ው መቼ ነው የጀመረው? አብይ የመጀመሪያ የስልጣን እርከኑን ወደ ሹመቱን እናቱ ሲመርቅ ሼካዎች ቁራን ይዞ ነው የወጡት። አባቱን የከዳ ኦሮሞን አይገዛም ነው ያሉት። በአባቱን የተጠየፈ ኦሮሞ አይደለም አሉ። ያኔ አህመድ አሊ አባቱ ነው ብሎ ነበረ ያመኑት። አሁን ግን ምን አደረጉ? አብይ አልወለደውም፣ አሊ አልወለደውም፣ ውሸት ነው አሉ። ለምን? አብይን መምታት ሲፈልጉ አሊን ካዱና ትናንት አባቱን አልመረቀም ብሎ ሲዘፍኑ የነበሩ ሰዎች አብይ አህመድ አማራ ነው ማለት ጀመሩ። ትናንት ታዲያ አባቱ ካልሆነ ለምን እንዲመርቀው ፈለጋችሁ? እንጠይቃለን። እኛ አንገት እኮ ወደኋላ የምናየው ያለፍነውን ጊዜ እንድናቅና እንድናስታውሳችሁ ነው። እናስታውሳለን እኮ፣ ፖለቲካ እናስተምራችኋለን እንጂ አታስተምሩንም እኮ። የፖለቲካ ስልጣኔ ከኛ አልቀደማችሁም፣ እንቀድማችኋለን። እውነት ተነጋግረን ተጣጥበን እንደ ነጠላ ነጣ ብለን አብረን ካልሄድን በብብት ስር ገጀራ በምላስ ወዳጅ መሆን አይቻልም። በምንም ታምር ከተነጋገርን መነጋገር ነው። አንጠፋፋም። አሁን እኔ እነግርሃለሁ፣ ኦሮሞ ከማንም ጋር አይጠፋፋም። ድሮም ነው የተናገርኩት። የውስጣችን ችግር አለ፣ የተሰራብን ደባ አለ። አብይ አህመድን ኦሮሞነት የካደ ኦሮሞ ኦሮሞ ሊሆንልኝ አይችልም ለኔ። ለምንድን ነው የሚጠሉት? በሃይማኖቱ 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 መሆኑን ደግሞ ማስረጃዬ ልክ አብይ አህመድ የሹመቱ ጊዜ እናቱን ጠራ፣ አባቱን ካደ፣ ሙስሊም ስለሆነ ነው ብሎ ያመኑና የሰደቡ አካላቶች ዛሬ ማሊያ ቀይሮ አብይ አህመድ አማራ ነው ይሉናል። ትናንትና ታዲያ አባቱ አማራ ከሆነ አባቱን ካደ ብላችሁ ምን ነው ጭር ስትሉ የነበረው? እናንተ አልነበራችሁም ያን ጊዜ ይህንን ያላችሁ? እናንተ አልነበራችሁም ስትንደቆደቁ የነበረ፣ ቁርአን ይዛችሁ ስትረግሙት የነበረው? ስለዚህ ችግራችሁ ኦሮሞ ነፃ የመውጣት ጉዳይ ሳይሆን የሃይማኖት ችግር አለባችሁ። ይሄ ማስረጃዬ ባለፈው ሳምንት ባለፈው ወር እልቂቱ የተደረገው የገዛ ወገኖቼ ክርስቲያን ኦሮሞ ናቸው። ይህንን ዝም አልልም፣ ዝም አልልም። ምክንያቱም ችግር የመንግስት ችግር ቢሆን ኖሮ majority ው ሙስሊም ንብረት ነበረ መቃጠል የነበረበት። ምክንያቱም ሀብታም ንብረት ያለው ሙስሊም ነው። ለምን አልጋየም የሙስሊም ንብረት? ለምን የክርስቲያን እየተመረጠ ተገደለ፣ ተቃጠለ? Because ችግራችሁ ሃይማኖት ነው። ችግራችሁ ሃይማኖት ነው። እኛን ልትዋሹ ስትፈልጉ ግን ምን ትሉናላችሁ? የእምነት ችግር የለም ኦሮሞ ውስጥ ትሉናላችሁ። አብይን የምትጠሉት በሃይማኖቱ ነው። ምክንያቱም የጀመራችሁት የሹመቱ ቀን ነው። ቁርአን ይዛችሁ ሼካዎች ወጥታችሁ ስትረግሙት አልነበረም? ቁርአን ይዛችሁ በፖለቲካ ሰው እንዴት ይረጋገማል? ሰው እንዴት ይረጋገማል? በፖለቲካ የፖለቲካ ideology ትደግፈኛለህ አትደግፍም? አላህን እየጠራ ዘርማዘርቱን አጥፋ ብለው የሚረግም ሼካ እያየው የእምነት ችግር የለም ኦሮሞ ውስጥ ብዬ jump እንድላችሁ ትፈልጋላችሁ? ሶስት ኦሮሞ original አለ። Original ኦሮሞ አለ፣ ባህል ያለው፣ ታሪክ ያለው፣ ሰው የሚያቀፍ፣ ሰው የሚወድ፣ ሰው ማያገል፣ ዲቃላ ብሎ የማይሳደብ ያልቆሸሸ ኦሮሞ አለ። ሁለተኛ ወያኔ የገዛቻቸው ኦሮሞ አለ። አንድ መንደር ያላቸው እኛ ካልነገስን ኦሮሞን ማንም መምራት አይችልም፣ በእኛ ጭንቅላትኛ በእኛ መንደር ነው ኦሮሞ መመራት ያለበት የሚል የሸኔ group አለ። የባሮ ቱምሳ ሴል የነበረ። ሶስተኛው የጀዋር ሙስሊሞች ናቸው። እነዚህ ኦሮሞ ሙስሊም ብቻ አይደለም። ኢትዮጵያ ውስጥ ያሉ የእስላም ጽንፈኛ የሃይማኖት አክራሪ ያላቸው ጎጃሜም ይሁን ትግሬም ይሁን ስልጤም ይሁን ሱማሌም ይሁን ከጀዋር ጋር ናቸው። ከጀዋር ጋር ናቸው። ምክንያቱም ከብሔራቸውና ከሀገራቸው በላይ እምነታቸውን ያስቀደሙ ማለት ነው። እበዱ፣ ታነቁ፣ መርዝ ጠጡ። እውነት ከመናገር ወደኋላ የሚያስቀረኝ የለም። ሶስተኛ ለምንድን ነው ኦኤምኤን ላይ እነ ኢታናና ኦኤምኤን የተጣሉት? እነ ኢታና፣ እነ ጸጋዬ አራርሳ፣ እነ እስቄል ገቢሳ ለጥፈዋል። ኦኤምኤን መርጦ የሚያቀርበው አብዛኛውን 90% የሙስሊም እምነት ተከታዮች ነው። ይሄም ያስታውቃል። ዛሬ live ግደሉ፣ አባሩ፣ አማራን አጥፉ እያለ genocide የሚያውጅ እንዴት ኦሮሞን ይወክላል? ይሄ ተቋም እንደዚህ አይነት ባህል አለን እኛ። በዚህ አይነት መልክ ነው ያደገው። ኦሮሞ ያሳደገው ልጁን ዛሬ እረድ ይላል። ባህላችን አይደለም አንልም እኛ። ምክንያቱም የሰው ልጅ ወስደን አሳድገናል። ይሄ በኦሮሞ ውስጥ ብርቅዬ ታሪካችን ነው። ታሪካችንን የሚያወድም ኦሮሞ እንዴት ነው ኦሮሞ ነኝ ከሱ ጋር እላለሁ? ጎራ መለየት አለበት ወይ መጥራት አለበት ወይ ጎራ መለየት አለበት። እኔ ያሳደግኩት አንድ የአማራ ልጅ ካለ እኔ ስር ስትገድል አንተ ኦሮሞ ነህ ብዬ ነው ከአንተ ጋር አንድ ሰልፍ ተሰልፌ ኦሮሞ free ምለው አልልም፣ አላረገውም። ምክንያቱም እኔ ቄሶች ናቸው ክርስትና ያነሱኝ። የቄስ ቤተሰብ ክርስቲያን የንስሐ አባቴ ናቸው። ክርስቲያን ውስጥ ደግሞ ኦርቶዶክስ ውስጥ የክርስትና አባት ማለት ከወለደው አባት ነው። ይህ ማለት የኔን ሃይማኖት ተቃወምክ ማለት ነው። የክርስትና አባቴን ስትገል እያየው ከኔ ጋር አንተ ኦሮሞ ነህ ብዬ ልታገል አልችልም። እኔ አልችልማ። ምክንያቱም የንስሐ አባቴ ነው፣ የክርስትና አባቴ ነው። እናንተ እንደ ነቢዩ መሐመድ እንደምትቆጥሩ ማለት ነው። ለእኔ የሚጸልይ፣ ለእኔ የሚያዝን፣ ለእኔ ዱዓ የሚያደርግልኝ ምርጥ የክርስትና አባቴ ቄሶች ናቸው። ብዙዎቹ ኦሮሞ ኦርቶዶክሶች ቄስ ናቸው ክርስቲያን። ይሄን ግደል፣ ጨፍጭፍ፣ አውጣ ከኦሮሚያ እያልክ እኔ ከአንተ ጋር ገጀራ ይዤ የንስሐ አባቴን እንድገል ትፈልጋለህ? ስለዚህ አንተ ከኔ ጋር ኦሮሞ ልትሆን አትችልም። ጎራ ላይ ያለው የሚለይ ኦሮሞም አለ። ዝም አሉ እንጂ ትንሽ እንዳይመስሏችሁ ዝም አሉ። እንደኔ ደፍረው ወጥተው reality ስላልተናገሩ ነው። ይናገራሉ ቀን እየመጣባቸው ሲመጣ። ምክንያቱም ተገሎ አይተዋል። ምክንያቱም ተቃጥሎ አይተዋል። ምክንያቱም ተጎድቶ አይተዋል። በምናቸው? በሃይማኖታቸው፣ በሃይማኖታቸው። አንተ የክርስትና አባቴን የንስሐ አባቴን ጨፍጭፈ ከኦሮሚያ ክልል አውጣ ነፍጠኛ እያልክ live ኦኤምኤን ላይ እየቀዳ እያየሁ አንተ ከኔ ጋር ኦሮሞ ነህ ብዬ ልታገል ትፈልጋለህ?
መጀመሪያ እኛ እንጨራረስና ከዛ እኛ ስትጨርሱ ወደ ንስሐ አባቶቻችንና ወደ ክርስትና አባቶቻችን ታልፋላችሁ። ለእናንተ ብለን ሃይማኖት አንቀይርም። ቆመን ንስሐ አባቴን ነካ ማለት፣ እኔን ክርስትና ያነሳ አባቴን ነካ ማለት የኔን አባት ገደልክ ነው። ይሄ ሃይማኖቴ ነው የሚለው live ቪዲዮ እየቀዳ በለው ነፍጠኛ ከአካባቢ አጥፋ እያልክ ከእኔ ጋር ኦሮሞ ልትሆን አትችልም ወዳጄ። ጎራ ለይተን ነው የምንታገለው። እንዴ ማን ነው ለብቻው በደቦ የሚቀበር ኦሮሞ የለም እኮ። በደቦ የሚነግስ ኦሮሞ የለም እኮ። እያንዳንዳችን እዚህ ምድር ለግላችን እንኖራለን። ከዚህ ምድርም ላይ ለብቻችን ነው የምንጠፋው። አንተ የራስን ገጀራ በብብት ስር ይዘህ ለእኔ ባዶ እጅህን ሂድ ትለኛለህ። እንደዚህ አይነት ብልጠት ማን ነው? እናንተ ናችሁ እኛን የምትሸውዱ? በእናንተ አይምሮ እኛ እንሸወድ አንተዋወቅም እንዴ? ፈርጦ መጥራት አለበት። ካልጠራ ግልጽ መጠፋፋት ላይ የምንሄደው ከአማራው ጋር አይደለም። ፉከራችሁ ነፍጠኛ ብለህ ምዝተው እኔ ላይ ነው። ምክንያቱም ገላችሁ አይተናል፣ አርዳችሁ አይተናል፣ አቃጥላችሁ አይተናል። አሁን ውጪ አብይን የሚቃወመው 99% የወያኔ ደጋፊ አካላት ኦሮሞና የእስልምና ሃይማኖት አክራሪዎች ናቸው። አብይን ትናንትና አባቱን ካደ፣ እናቱን አመስግኖ አባቱ ሙስሊም ስለሆነ አልጠራም ብላችሁ ስታለቅሱ የነበረ ዛሬ አብይ አህመድ አሊን አማራ እንጂ እሱ ኦሮሞ አይደለም ጎንደር ይግባ ካልከው እንዴት አምንሃለሁ እኔ? እንዴት ካንተ ጋር ኦሮሞ ለኦሮሞ ነው የታገልክ ብዬ የምታገለው እኔ? በምን መለኪያ? ሀጫሉ ስንት ዓመት ሊገሉት የሚፈልጉ ወያኔዎች የኦነግን ባንዲራ ይዘው ስንት የኦሮሞ ልጅ በኦነግ ስም ተጨፍጭፎ የት እንደተቀበረ ያልማናቀው መዓት የኦሮሞ ልጆች በቀበር ነው በወያኔ ምክንያት። ዛሬ ወያኔ የኦነግን ባንዲራ ይዛ አብይ አህመድ down down፣ ለማ መገርሳ down down ስትል እንዴት ነው እኔ እናንተ አንድ ሰልፍ ላይ የምንሰለፈው? አይምሮ አለን እኮ። ሀጫሉ እኮ ንዛዜ አለው። እኛ ንዛዜ እናከብራለን በክርስትና። ሀጫሉ የኔ እምነት ተከታይ ነው፣ ኦርቶዶክስ። ወንድሜ ወዳጄ ልስማ። ኦርቶዶክስ ሕግ ውስጥ ሰው በቁሙ የተናዘዘ ነገር ካለ በስህተትም ብናዘዝ ታከብርለታለህ። አጫሉ ተናዞልን ነው የሞተው ለኛ። ምን ብሎ? የኔ ጠላት ወያኔ ነው፣ ዛሬም ነገም ከወያኔ ጋር የበላ የኖረ የኦሮሞን ደም የጠጣ ነው ብሎ ተናግሯል። እናንተ አብራችሁ ስለገደላችሁ አጫሉን የገደላችሁበት ምክንያት አብይን ከስልጣን አውርዳችሁ ቤተ መንግስት ለመግባት ስለነበረ አጫሉ አላሳዘናችሁም። ቢያሳዝናችሁ ኖሮ አጫሉ እኮ ማዕከላዊ ሲገረፍ፣ አጫሉ እንደ ቆቅ ሲባረር መከራውን ሲያይ የነበረ ልጅ በህወሓት ነው፣ በአብይ አህመድ አይደለም፣ በብልጽግና አይደለም። ዛሬ ወያኔ ፊት ወያኔ የአጫሉን ፎቶ ይዛ የአጫሉን ደም ራሳቸው ገሎ ራሳቸው እኔ ጋር ቆሞ ሲያለቅሱ በምንድን ነው እኔ ኦሮሞ ነኝ የምለው? ከእናንተ ጋር ኦሮሞ ሊሆን እኔ እንዴ? እንደው ጥገኝነት የሚጠየቅበት ቦታ ካለ እጠየቃለሁ እንጂ ከእንደናንተ ጋር ኦሮሞ ልሆን አልችልም በምንም ተአምር። የአጫሉን ደም ልሳችሁ ከወያኔ ጋር ቆሞ አንደኛ የአባኦ የኦነግ ባንዲራና እንዴ በኦነግ ባንዲራ እኮ ስንት ንጹሐን ኦሮሞ አልቋል እኮ ኦነግን ማቅ። እኔ እኮ ከሀገሬ የተሰደድኩት ኦነግ ነህ ተብዬ ኦነግ ሰይጣኒውን፣ ጥቁሪውን፣ ነጪውን፣ ሻንቅላዩን፣ ቡዳዩን የማላቀው እኮ ኦነግ ነህ ተብዬ እኮ ነው ከሀገሬ ከምኖረው ጥሩ ኑሮ የተሰደድኩት። ስንት ኦሮሞ ነው ባንዲራውን እቤት ውስጥ አስቀምጦ ወስዶ የረሸኑት? ማ TPLF። ዛሬ ባልና ሚስት አድርጋችሁ አንድ ላይ ቀጣጥላችሁ down down አብይ አህመድ ስትሉ እንዴ የምጣት ጊዜ ይምጣ ከማለት በስተቀር ምንድን ነው የምንለው? ስለዚህ ሶስት ኦሮሞዎች አለን። ኦሮሞ መለየት አለበት። ከአሁን በኋላ ኢትዮጵያኖች Original ኦሮሞ ስትጠሩ የወያኔ ኦሮሞ እነ እስቄል ገቢሳ፣ እነ ጸጋዬ አራርሳ፣ እነዚህ ኩሽ ሚዲያ ላይ የሚቀርቡት የወያኔ ኦሮሞ፣ ይሄ down down አብይ ብሎ ጥምጣም ጠምጥመው አብይን የሚጠሉ የጀዋር ኦሮሞ፣ እነዚህ ሽኪዎቹ፣ እነዚህ ቄሮ የሚባሉት በእምነቱ ብቻ አብይን የሚጠሉ፣ በፖለቲካ ideology ሳይሆን በሃይማኖቱ የሚጠሉ። ይሄ ግልጽ ልንነጋገር ይገባል። ግልጽ ልንነጋገር majority 99% እስኪ ሰልፉ ላይ ተመልከቱ። ሙስሊሞች ናቸው የሚወጡት። ክርስቲያን የለም። ኦሮሞ ሚሊየን ነው ያለው። እዚህ ሚኒሶታ ክርስቲያኑና ሙስሊሙ half half ነው ያለው። Half half። ትናንትና ኦነግ ሸኔን የወለጋን ቡድን ሲሰርቡ የነበረው ጀዋር ሲታሰር ጃልመሮን ወደዱ። ጃልመሮ keenya አሉ። ለምን? ጃልመሮ ዛሬ ለጀዋር አጋር እንዲሆን ነዋ። ትናንትና እኮ ግን እየሰማን ነበረ፣ እየሰማን ነበረ። ምን ሲሉ የነበረው የጃልመሮ ቡድን የባሮ ቱምሳ ክንፍ ሰልፍ ላይ አልወጣም፣ አልተቀላቀሉም። ምክንያቱም ጎራ ለይቶ ነው ያለው። ጎራ ለይቶ አትበድ፣ አትደውል። እውነቱ ሬት ሬት ነው። መቀበል ነው መቀበል ነው። ካልተቀበልክ አትቀበልም። አሁን ከዚህ ኦሮሞ ጋር እኔ እንዴት ኦሮሞ ብዬ ልቆጠር? ይኸው
የላችሁም፣ የላችሁም፣ ምንም ታሪክ፣ ምንም ታሪክ የላችሁም፣ የላችሁም። ሀበሻ፣ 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 ሀበሻ።
እኔ ሀበሻ ነኝ። እኔ ሀበሻ ነኝ። ምክንያቱም ያኔ ወደ ሀበሻ ሀገር ሂዱ ያለው ቁርአን ነው። እኔ ክርስቲያን ኦርቶዶክስ ነኝ። አንዱ ሀበሻ እኔ ነኝ። ሀበሻ ካልክ እኔ ነኝ። ምክንያቱም እኔ ሙስሊም አይደለሁም። ወደ ሀበሽ መንደር ብሎ የተጻፈው በነቢዩ መሐመድ ቁርአናችሁ ላይ ነው። እኔን ነው እያልከኝ ያለኸው። ስለዚህ ሀበሻን አጥፋ እያልክ እኔ እናንተ ኦሮሞ ነን አብረን እንባባል አንባባልም፣ አንባባልም። ቁርአናችሁን አንብቡ ሂዱና ሀበሽ ማለት ምን ምን እንደሆነ። የሀበሽ መንደር ሂዱ ሲባል ያኔ ኦርቶዶክስ እምነት ነበራት ኢትዮጵያ ውስጥ። እኔን እያረድክ ካንተ ጋር down down አብይ ልል አልችልም። Reality ው ይሄ ነው። እኔ ሀበሻ ነኝ። ሀበሽዬ ሀበሽ ወገኔ የሚለውን ዘፈን ጋብዣቸዋለሁ። እኔ ሀበሻ ነኝ፣ ፈረንጅ አይደለሁም። እኔ አረብ አይደለሁም። ሀበሻ ነኝ የኮራው የደራው። ምክንያቱም ወደ ሀበሽ መንደር ሂዱ ብሎ ቁርአናችሁ ሲጻፍ እኛ ፈረንጆች አልነበርንም፣ ሀበሻ ነን። ሀበሻ ትርጉሙን አዳም እወቁት፣ እወቁት። እኔ ሀበሻ ነኝ። ሀበሻ ካልክ እኔን ነው ግደሉ የምትለኝ። ይሄ ቁርአናችሁ ላይ ነው የተጻፈው። ጎራ ተደባላልቋል ወንድሜ። አንጥረን እናውጣ። እንግርዳዱን ወደ እንግርዳድ፣ ገለባውን ወደ ገለባ፣ ምርቱን ወደ ምርት ነው የምንለየው። ይሄን ካላረግን ልንኖር ልንኗኗር አንችልም። ምክንያቱም ተጀምሯል ዋነኛው ትግል። አብይ እኮ ሙስሊም ነው። የት አብይንማ ካዱት እኮ። መጀመሪያ ሙስሊም ነበረ ብለው ነበር። አሁን ጎንደሜ ነው፣ አብዮት ካሳዬ በላይ ነው አሉት እኮ። ሙስሊም ቢሆንናማ አብዮት ባይሆንና መሐመድና ከዲር ቢሆን እያረደን እንኳን ይደግፉታል እንዴ። ከአብይ አህመድ በላይ ጀዋር ለኦሮሞ ምን ሰርቶ ያውቃል? አንድ ብርጭቆ ውሃ ቀድቶ ያውቃል እንዴ ለኦሮሞ? ምን ስላረገ? አብይን ኦሮሞ አይደለም ብለህ ጀዋርን ኦሮሞ የምትለው በሃይማኖቱ ምክንያት ካልሆነ በስተቀር ምርጥ የኦሮሞ ለኦሮሞ በስራ ተፈትኖ ሰርቶ ያሳየን አብይ አህመድ ነው ከጀዋር። ጀዋር አብይን በደገፈ ጊዜ ለአብይ ይነጠፉ ነበረ መሬት ላይ። ምክንያቱም የነሱ ንጉስ አብይን ስለደገፈ። የነሱ ንጉስ አብይን ካልደገፈ ግን አብይ ኦሮሞ አይደለም፣ አማራ ነው። የሰው ማንነት እየገፈፍ በፖለቲካ አመለካከት ከአንተ ጋር ስላልተራመር ከኦሮሞነቴ ነጥለህ እየጣልከኝ እኔ ከአንተ ጋር ኦሮሞ ነኝ ብዬ ልጓዝ አልችልም። ሐቃቁን ተነጋግረን የመሸበት ቦታ እናድራለን። ምክንያቱም አጫሉ እኮ ብሏል፣ ነፍሱን ይማርና፣ ይሄ በጎራ በቡድን gangster ፈጥረን እንዴት ልንቻቻል እንችላለን? ልንጠፋፋ ነው ብሎ እኮ ተናዞ ሞቷል ልጁ። አልተናዘዘም? ሃጫሉ ሁንዴሳ ተናዟል። ከነዚህ መንጋ ጋር እንዴት እኔ ኦሮሞ ሆናለሁ? ከነዚህ ጋር ይሄንን ኦሮሞ ነኝ እላለሁ እኔ? እንዴት ከነዚህ ጋር ኦሮሞ ማንን ነው መጤ የሚለው? ባህሉ ውስጥ የሌለውን ኦሮሞ በገዳ ስርዓት ዩኔስኮ ላይ የራሱን ባህል ያስመዘገበ እኮ አቃፊ ነኝ ብሎ ነው። አቃፊ ነኝ ብሎ ነው። የኔን ባህል የምታንቋሽሽ ከሆነ ኦሮሞ አይደለም፣ ከኔ ጋር ልትሰለፍ አትችልም፣ አትችልም። ጎራ ነው የምንለየው። እኛ welcome ነው የምንለው። ባህላችን እሱ ነው። ዩኔስኮ ውስጥ የኦሮሞ ትልቁ ባህል ተብሎ ተጽፎ የተመዘገበው ኦሮሞ አቃፊ ማህበረሰብ ነው ተብሎ፣ ጨዋ ማህበረሰብ፣ አጉራሽ ማህበረሰብ፣ የራሱን የሰውን ልጅ ከመሬት አንስቶ እንደ ራሱ አቅፎ አሳድጎ ድሮ ውርስ የሚሰጥ የማያገል ማህበረሰብ ተብለን ነው ኦሮሞ የምንታየው እኮ። እኛ ኦሮሞነታችንን እናስጠብቃለን። እንግርዳር ከውስጣችን እናነጥራለን። ምክንያቱም ባህላችን እንዲቋሽሽ አንፈልግም። ኦሮሞ ነው ኦሮሞ የሚያስብሉን ምክንያቶች ገፈን ኦሮሞ ልንባል አንችልም። የጋማ ከብት ነው ልንባል የምንችለው። ዋናው ነፃ የምንወጣው ባህላችንን አስጠብቀን ነው። እናንተ ባህላችንን ነው እያጠፋችሁ ያላችሁ። ባህሌን እያንቋሸሽ ኦሮሞን ነፃ አወጣለሁ ልትለኝ አትችልም። ምክንያቱም ኦሮሞ መጤ ነው ብሎ የሚያንቋሽሽ ሰው የለውም። አቅፎ ደግፎ አብሮ የመኖር ባህል እንጂ ያለን፣ እሴት እንጂ ያለን እረደው፣ ፍለጠው፣ ጥፋ ከውስጥ የሚል የኦሮሞ ማንነት የለንም፣ የለንም። ይህም ባህሌን እያንቋሸሽ ከኔ ጋር ከአንተ ጋር ቆሜ እከሌም ኦሮሞ ነው እኔም ኦሮሞ ነኝ ልል አልችልም። መጀመሪያ ወደ ኦሮሞነታችን እንመለስ። ትግሉ እሱ ነው መሆን ያለበት። ኦሮሞነታችን ስንመለስ ደግሞ ሰው የሆነውን ሰው አንጠላም፣ እኛ አንጠላም። ከራሳችን በላይ ለሰው ለጎረቤት ነው የምንኖረው። የኦሮሞ ባህል ይሄ ነው። ከወለደው ልጁ በላይ በገዳ ስርዓት ውስጥ ያሳደገው ልጅ ሶስት እጅ ይወርሳል። እንደ ታላቅ ልጅ ነው የሚታየው። ያሳደግከው ልጅ ከወለድከው ከአብራክ ከወጣው ልጅ በላይ ይሄንን እረደው እያልከኝ እንዴት ነው ከአንተ ጋር የምኖረው? ይሄንን ውጣ እያልከኝ እንዴት ነው ከአንተ ጋር የምኖረው? እኔ ኦሮሞነቴን አሳጥተኝ ባህሌን እያቀፈፍ። ስለዚህ እናንተ ሌላ ተልእኮ አላችሁ ማለት ነው። ጸረ ኦሮሞ ናችሁ ማለት ነው። እናንተን ነው እንጂ መታገል ያለብን፣ ሌላ ጠላት የለንም። ምክንያቱም ወያኔዎች የሚፈልጉት የኦሮሞ እሴት ትልቁ ባህል ቱባው እንዲንቋሸሽ እንዲጠፋ ነው የሚፈልጉት። እንዲቋሸሽ ነው የሚፈልጉት። ያ ዩኔስኮ ላይ የተመዘገበው ክብር ባህላችን እንዲሰረዝ ነው የሚፈልጉት። አንድ ያስመዘገብከው ቅርስ፣ አንድ የተቀመጥከው የማይዳሰስ በምናብ ተብሎ የተመዘገበ ቅርስ ካወደምከው ይሰረዛል ከዩኔስኮ ውስጥ። ኦሮሞ ይህንን ነው እየሰረዘ ያለው አሁን። ስለዚህ እኔ ከመንጋ ዞሮ ማሰብ ከማይችል በለው ፍለጠው ግደለው እያለ ቀጥታ ላይ ሚዲያ ላይ ዓለም አቀፍ ማህበረሰብ ጋር ኦሮሞን የሚያንቋሽሽ መልእክት እያስተላለፈ እኔ ከሱ ጋር ቆሜ ኦሮሞ ነኝ የሚል ሞራል የለኝም። እኔ አልችልም። ባህላችን አይደለም፣ ማንነታችን አይደለም። ስለዚህ ሶስት ጎራ የለየ ኦሮሞ አለ። Original ኦሮሞ አለ፣ ሰው የሚያቅፍ፣ ሰው የሚወድ፣ ተነጋግሮ ተደራድሮ አብሮ መኖርን ትልቁ ማንነቴ ነው ብሎ የሚያምን ኦሮሞ አለ። ስልጣን ጥመኛው የኔ መንደር ካልነገሰ ኦሮሞ አልደገሰም የሚል ወያኔ የምትጋልባቸው፣ ትናንት ትግረኛ ሲናገሩ ያላየናቸው ዛሬ ትግሬ ሆኖ የወጡላቸው፣ የኦነግን ባንዲራ ከጀርባ አድርጎ ትግረኛ የሚያወሩ፣ ከ TPLF ጋር የሚሰሩ፣ ትናንት ሲገሉን ሲያስገድሉን የኖሩ እነ ለገሰ ወጊ ዛሬ ከነሱ ጋር የሚኖሩት ናቸው። ለገሰ ወጊ እኔ አስመራ ቁጭ ብዬ ኦሮሞን ነፃ አልወጣም ብሎ ወለጋ ገብቶ እነዚሁ ቡድኖች ከወያኔ ጋር ተባብሮ ለገሰ ወጊን አስገደሉት። እኔ አቅ ነበረ ያኔ ኢትዮጵያ በነበርኩ ጊዜ ለገሰ ወጊ የገደሉት ታሞ ወባ ይዞት የአንድ ገበሬ ኦሮሞ ቤት ገብቶ ነው ባልና ሚስት ሆኖ በመጥረቢያና በዱላ ጨፍጭፎ የገደሉት። እና ልጅህን እዛ ታያለ ብለው ጠርቶ ማለት ነው። ልጅ እዚህ መታ ታያለች ብሎ እሱ ልጁን ቢሊሱማ ለገሰ ወልጊ ትባላለች። ኖርዌይ ነው ያለችው እቺ ልጅ። አባቷን በግፍ ያስገደሉት ራሳቸው የወያኔ ተላላኪ የነበሩ ኦሮሞ ባንዳዎች ነበሩ። ዛሬም ያን ድራማ ይሰሩብናል ተመልሶ። ዝም አንልማ እኛ። ስለዚህ ሶስት ጎራ የለየ ኦሮሞ መንጋ መጥራት አለበት። እንግርዳዱን ወደ እንግርዳድ፣ ገለባውን ወደ ገለባ፣ ምርቱን ወደ ምርት ካለየን እየጠፋ ያለው ኦሮሞ ነው። ኦሮሞ ባህሉን ከሳተ ኦሮሞ ነኝ ብሎ መናገር አይቻልም። በምንም ተአምር፣ በምንም መለኪያ። OMN live የሚያስተላልፈው ኦሮሞን የማሰደብ የወያኔ ሚዲያ ነው OMN። ምክንያቱም የሚፈለገው ኦሮሞ በሌላ ማህበረሰብ እንዲጠላ ነው የሚፈልጉት። ለአማራ ከሰደብክ ወላይታው ይጠራጠራል፣ ጉራጌው ይጠራጠራል፣ አፋሩ ይጠራጠራል፣ ሱማሌ ይጠራጠራል። አሃ፣ እነዚህ ሰዎች ለካ ቢነግሱ ኖሮ እንኳን ክልላቸው ከክልላቸው ውጭም ከሰው ጋር ሊኖሩ አይችሉም ነው የሚሉ። እንድነጠል የሚፈልጉ፣ ለብቻችን እንድንቀር የሚፈልጉ ወያኔዎች የሚጠቀሙት OMN ሚዲያ ነው። ይሄ በግልጽ ባጀት ተመድቦ ሳተላይት እየተከፈለ ጥላቻን ብቻ እንዲሰብክ፣ ክፍፍል ብቻ እንዲኖር፣ የአማራና የኦሮሞ ማንነት እንዲሰፋ፣ የሃይማኖት ሽኩቻ እንዲበረታ፣ አገር እንዲፈርስ የሚፈልጉ ሚዲያ መሆኑን ከዚህ በላይ ምንም ማስረጃ ማምጣት አይቻልም። አንድ ትልቅ ሚዲያ ነኝ የሚል ጥላቻን ቀጥታ live እያስተላለፈ ግደለው፣ ፍለጠው፣ እረደው የሚል ከመስማት በላይ ወንጀልና ብልግና የለም። ይሄ ኦሮሞን ሊወክል አይችልም በምንም ተአምር። የወያኔ አቃጣሪዎች የሚሰሩት ባንዳዎች ናቸው። የማያፍሩ ወያኔን ባንዲራ ይዞ ከኦነግ ጋር ያጫሉን ደም ይጠይቃሉ። ራሳችሁ ገላችሁ ራሳችሁ ፍለጋ፣ ራሳችሁ አርዳችሁት ራሳችሁ አጫሉ የጠፋ። Really? አብይ አህመድ ነው የገደለው አጫሉ። አብይ አህመድ እንደናንተ አውሬ አይደለም። ሃይማኖት ያለው፣ ቁርአንን በደንብ የሚያውቅ፣ Bible ን በደንብ የሚያውቅ፣ ፈሪሃ እግዚአብሔር በውስጡ ያለ ማንነት ያለው። እናንተ ናችሁ አራጅነታችሁን ያሳያችሁ፣ ጨካኔያችሁን ያሳያችሁ። የሰው አንገት ቆርጣችሁ መንገድ ላይ የምትጥሉ በቢላዋ እንደ በግ ያየናችሁ። ከእናንተ ጋር ተደምረን ነው ኦሮሞ ልንሆን የምንችለው? ጎራ ለይተን ነው መጀመሪያ እንጠራራና ከዛ ስንጸዳዳ አብረን መቀጠል እንችላለን። እንደዚህ አይነት ሽንፍላ ግን ውስጣችን እየበቀለ እያደገ በስመ ኦሮሞ ሃይማኖትህን እያራዘምክ ዝም ብዬ የማይ ምክንያት የለም። እኔ ቁስል አለብኝ። አባቴን ያጣሁት በ86 በእንደዚህ አይነት ሁኔታ ነው። ሂዱ ጠና ቅዱስ ጊዮርጊስ ጠይቁ፣ ሂዱ። ያኔም እንዲህ ነበረ። አይ የሃይማኖት ችግር የለብንም አሉ አሉና መጨረሻ ላይ ተመልሶ ክርስቲያኑን በሉ። አርሲ ዲዳ እና አርባ ጉጉ ሂዱና አባቴን ያጣሁበት 86 የዚህ አይነት ድራማ ነው ያኔም የተሰራው። ተው እየተባለ ዛሬም ሊያታልሉን ይፈልጋሉ። አይ እኛ ለኦሮሞማ ነው የታገልነው ይሉናል። ኧረ ቶናችሁ ያስታውቃል ኦሮሞማ እንዳልሆነ። የኦሮሞ ባህል፣ እሴት፣ ማንነት ጨዋነት ነው። ማንንም አይሳደብም ኦሮሞማ። ክብር ለሰው ይሰጣል ኦሮሞማ። ብልግና የለውም ኦሮሞማ። ጨዋ ማህበረሰብ ነው። አሳዳጊ የመደለው ማህበረሰብ አይደለም። ስድብ በባህላችን ውስጥ የለም። ይሄ ከወያኔ መለስ ዜናዊ የቀሰማችሁት ወይም ደግሞ የአልቃይዳና የአይሲሲ ማኒፌስቶ የተጠመቃችሁ ቡድኖች ናቸው። እዩዋቸው እስኪ። የስልጤ ሙስሊሞች ለጀዋር ያለቅሳሉ። የወሎ ሙስሊሞች ለጀዋር ያለቅሳሉ። የጎንደሬ ሙስሊሞች፣ የትግሬ ሙስሊሞች ለጀዋር ያለቅሳሉ። እውነት ከብሔራቸው ከቤተሰቦቻቸው ኦሮሞን ወደው ነው? የእኛ ጭቆና አሳዝኗቸው ነው? አይደለም። ሃይማኖታቸው ስለሆነ ብቻ። ለምን እውነት አንነጋገርም? ለምን እውነት አንነጋገርም? አንተ ውሻ አልክ አላልክ ልንገርህ፣ እውነት ከመናገር ያበጠ ይፈንዳታል እንጂ ወደኋላ አልልም። አጫሉ እውነትን ተጋፍጦ ነው የሞተው። Original ኦሮሞ፣ ወያኔ የገዛችው ኦሮሞ፣ የጀዋር አክራሪ ሙስሊሞች ናቸው። አሁን ጨዋታው ያለው ሶስት ቡድን ተከፍለናል። ማን ያሸንፋል? ጉዞው ይቀጥላል። ጀዋርንም አብይን የምትጠሉት በክርስትናው ብቻ ነው። በፖለቲካ አመለካከቱ ኦሮሞን በድሎ አይደለም የተቻለ። እንደውም እንደ አብይ አህመድ ሆደ ሰፊ ሆኖ መንጋውን ኦሮሞ የታገሰ ሰው የለም። ሌላ ቢሆን ኖሮ ከዚህ በላይ ጨፈጭፋችሁ ነበር። ከዚህ በላይ አስራችሁ ነበር። አገር እንድትፈርስ የሚያይ የለም። እንደ አብይ ሆደ ሰፊ ብልህ መሪ ኦሮሞ ፈጥራም አታውቅም፣ አታውቅም። በምንም ተአምር እንደሱ ብልህ፣ ትዕግስተኛ፣ ሆደ ሰፊ፣ ብልጥ ፖለቲከኛ ኦሮሞ ፈጥሮ አያውቅም በህይወቱ። ይሄን ሰው ጠልተህ ሆፎፌውን ጀዋር ከአብይ ይበልጣልና ልቀቀው ስትሉ እንዴ ብለን ነዋ የምናየው እኛ አነጣጥረን። ጄቴሬ የሚል ነገር አለ እኛ ጋር። ጄቴሬ ካለ ዱቢ አለች ማለት ነው። እኛንን በጂጂ መፈክር ኦሮሞ የሚመራው reality quantity ቢቢሻ አይገርምሽም? አይገርምሽም? እንደው እኮ Odoo beeknuu wajjin nyaanne sareen የሚሉ ነገር እኮ ረስተውናል። ተው እንጂ እንዴ! እቺ እኮ እንዴ እቺን እቺ በነ ጂጂ ኦሮሞ ይመራ እንዴ? በጂጂ ኪዳኔ እሷም አንድ ቀን ታያላችሁ። እንደ አሁን ብዙዎቹ ኦሮሞዎች ትናንት ኦነግ ነን ሲሉ የነበሩ ትግረኛ መናገር ጀምሯል አለ። የመረራት ቀንና መጨረሻው አሁን ሰሞኑን አብይ አህመድ የወያኔዎችን እንዲያሳብዷቸዋል። ይኸው እንደው እንዲህ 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 ነው ያደረጋቸው። እንዴት እንዳስቃጠለልኝ። አሁን ትግረኛ እዚህ ቆልጭ ምናምን ብሎ ሰሞኑን ወጥቶ interview ሰጥቷልና ነደዱ ነደዱ። ጂጂ ኪዳኔም ሰሞኑን ወጥታ ኣብዚን አይኖ አን ትግራዊ ሆይ ብላ እንደምትመጣላችሁ እርግጠኛ ነኝ። እንዴት ነው የማይገባችሁ ፖለቲካው? እንዴ እንዴት በምን መለኪያ ነው አንድ የኦሮሞ ልጅ የህወሓት ባንዲራ እንኳን አጠገቡ 100 ሜትር ልትጠጋ ትችላለህ? የወያኔ ባንዲራ ጋር ደምህ አይቆጣም? ደምህ እንዴ አንተ የአባትህ ገዳይ ሳትታረቀው ጉማ ሳይከፍልህ የሆነ ነው ቦታ ቆሞ የአባትህ ገዳይ መሆኑን ስታቅ ምን አይነት ስሜት ነው የሚሰማ? አንድ ኦሮሞ ነኝ የሚል ሰው ኢሬቻን አስታውሶ የወያኔን ባንዲራ አይቶ ደሙ ካልፈላ እሱ ኦሮሞ ሊሆን አይችልም ከኔ ጋር በምንም ታምር። እንዴት አይኖ እዛ የሄደው ክርስቲያን ኦሮሞ ነውና እንኳን አለቁ ከሆነ እኛም beeknee boolla qotanne የሚል ዘፈን ደግሞ አለ። እሱንም ካሰባችሁ ማለት ነው። እንደ ኦሮሞ ስሜት ግን ካለክ የወያኔ ባንዲራ ይዘ የኦነግ ባንዲራ አንድ ላይ ስትቆም ደምህ ካልፈላ ኦሮሞ ነኝ ልትለኝ አትችልም ከኔ ጋር። ምክንያቱም ኢሬቻን አልረሳማኛ። ኦሮሞ ባህል አለው። ከገደለ ሽማግሌ ልኮ በጉማ ታቆ ከዛ በኋላ ልጅን ትድርና ዳግም ላትገዳደል ትማማላል። ይሄ ነው ባህላችን። ደም በእጀው አለ እኮ የህወሓት ባንዲራ ላይ ደም። የወንድሜ ገዳይ ጋር የኦነግ ኦሮሞን የሚወክል ባንዲራ ብለህ ቆመ down down አብይ አህመድ ስትል ለኦሮሙማ ነው እየታገልክ ነው ብዬ ልመንህ ወይስ ለእስልምናህ ነው ልበልህ?
ጎራ ገለባበጣችኋ፣ ደበላለቃችሁት እኮ እንዴ! አንድ ለኦሮሞማ እታገላለሁ የሚል ኦሮሞ ቁጥር አንድ ወያኔ ነው ጠላቱ። ቁጥር አንድ እንዴ! ኦነግ ባንዲራና ህወሓት ባንዲራ ሲጠጋጉ ማንሳ ፈጥሮ መቃጠል ነበረባቸው። ምክንያቱም የህወሓት እጅ የኦሮሞ ደም ነው። በኦነግ ባንዲራ፣ በሱ ባንዲራ ያለቀው ኦሮሞ ቁጥር አጃይባ ቤት ቆጥሮ የጨረሰው እንዴ! ያ ሁሉ ደም ያለበት ባንዲራ ዝም ብሎ ማጋባት ይቻላል እንዴ? የወንድምህን ገዳይ እህትን ትድርለታለህ? ይደረጋል? በምን ባህል ውስጥ ነው ያለው? ከነዚህ ጋር እንዴት ነው እኔ ኦሮሞ ነኝ ልዬ እንዴ? ልንገራችሁ፣ እኔ እናንተ አጠገብ ለአጠገብ ለምትቆሙ በ screen ለማየው ደሜ ይንቀጠቀጣል። እንዲህ ነው የሚያደርገኝ፣ በቃ የሚያንሰፈስፈኝ። አንድ ላይ እንደው በ screen ውስጥ ቦምብ ኖሮኝ ጉረሱ ብላችሁ ሁሉ ደስታውን አልችልም። ምክንያቱም የኢሬቻ ያ ጩኸት ጆሮዬ ላይ ጮኋል። የዛን ቀን ሁለት እህታማቾች እጮኛውን፣ ፍቅረኛውን፣ ሚስቱን፣ ሙሽራ ጫጉላውን ያለቀሱ አይምሯችሁ ውስጥ አይመጣም? TPLF ን ስታስታውሱ ይሄ ነውር እኮ ነው። ከእናንተ ጋር ነው፣ ከህወሓት ጋር ቆሞ ነው አብይ። እኔ ልንገራችሁ፣ ብቻችሁን ቆማችሁ down down አብይ ብትሉ ስሜት አይሰጠኝም። ወይ ተሳስታችኋል፣ ወይ ደንቁራችኋል፣ ወይ የሆነ ስሜት ወስዷችኋል ብዬ ነው የማስበው። ምንም ብዙም ንዴት ውስጥ አይከተኝም። ከህወሓት ጋር የሆነ ባንዲራ ይዘህ ስትወጣ ግን ኢሬቻ ፊቴ ላይ ይመጣል ወንድሜ። ከአንተ ጋር ኦሮሞ ነኝ ልል አልችልም እኔ በምንም ተአምር። እዛ ያለቁ ያ ደም ህወሓት ከፍላ የማትጨርስ ወደ ዘርዘሮቿ የሚተላለፍ ደም አለባት። እንዴት አንድ የኦሮሞ ልጅ ህወሓት ባንዲራ ይዞ down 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 አብይ ይላል? በምን መለኪያ? በምን ጭንቅላት? በምን ምላስ? እንዴ ነውር እኮ ነው። ታዲያ እናንተን ከእናንተ ጋር እኛ ኦሮሞ ልንል እግዚአብሔር እንኳን አይጠይቀንም። የሞቱት ደም አይጠይቀንም። ያኔ እምባ ያስረጩን ሁለት ወንድምና እህት የሚያምሩ ልጆች አላያችሁ? የአምቦ ልጆች፣ ያ እጮኛውን ሊያገባ በሳምንቱ ሰርግ ሊያገባ እዛ የሞተችበት እየተንከራተተ በጭጯል አሉ ያ ልጅ። አሁን እነሱ አታስታውሱ? ይህን ረስተክ አብይ አህመድ ከዚህ በላይ ጠላት ሆኖክ down down አብይ ብለህ ከወያኔ ጋር ከቆምክ አንተ እንኳን ኦሮሞ ልትሆን በኦሮሞ መንደር ለውስጥ አልፋ አታውቅም ወንድሜ። ተልኮ ሌላ ነው፣ የሆነ ጉዳይ ነው ይዘህ የመጣው። እንዴ እኔ እናንተም ቢሆን ወያኔ ልክ አይባልም እንጂ እንደኛ ሀገር ቢሆን ኖሮ ሽመል ነበረ አናቱ ላይ ማሳርፈው ከጀርባ። እንዴት የወያኔና የአባኦ ደም ማን የገደለው ደም? እቺ ባንዲራ በደም የተሰራች ነው ስትሉን አልነበረም እንዴ? እቺ ባንዲራ፣ እቺ የአባኦ ደም አለባት፣ የኦሮሞ ደም ነው ያለባት እቺ ባንዲራ ስትሉን አልነበረም? ማን ነው ደሟን ሲያፈስ የነበረው? ስትቀልዱብን ስታሾፉብን ነበር እንዴ? እቺ የአባኦ ባንዲራ ደም አለባት ስትሉን አልነበረም? ደም ካለባት በማን ነው ደሟ የፈሰሰው? ስለዚህ ደም የለባትማ። ለምንድን ነው የምትለወዷት? ትሸቅሉባታላችሁ ወይስ የጨው መቋጠሪያ ነች? የኦሮሞ ልጅ በዚች ባንዲራ ደም አለባት ብላችሁ ከነገራችሁን ማን ነበረ ደሟን ያፈሰሰው? ስለዚህ ኢትዮጵያኖች ከዛሬ ጀምራችሁ ሶስት ኦሮሞ ቡድን አለ። Original ኦሮሞ ከአብይ አህመድ ጋር በሰላማዊ ሌላውን የፖለቲካ አመለካከት ልዩነት እንኳን ቢኖር ኢትዮጵያዊ የሆነውን አክብሮ በጨዋነት የፖለቲካ አመለካከቱን ብቻ የሚያራምድ original ኦሮሞ አለ። ሁለተኛ ኦሮሞ የ TPLF ኦሮሞ አለ። ባንዳ ኦሮሞ፣ ሰርጎ ገብ ኦሮሞ፣ ኦሮምኛ የሚችል ትግረኛ ተናጋሪ የሆኑ ወያኔ የሆኑ ግን ኦሮምኛ የሚናገሩ አሉ። ሁለት። ሶስተኛው የኦቦ ጀዋር ኦሮሞ አሉ። የማን? የነጃራ አባገዳ የአይፌሎ እስልምና ነፃነት የሚታገሉ ሶስቱ ናቸው አሁን ውጭ ሀገር ያሉትና እግዚአብሔር ከነዚህ ውስጥ ሁሉ ይጠብቀን ብለን የዛሬ ፖለቲካችን በዚህ እንደመድማለን። ተነፈስኩ አይደለም? ታዲያ ሆዴ ውስጥ ይዤ ታምሜ ከምሞት ተንፍሼው ብገደል አይሻለኝም? አይሻልም? ያ እየቆረጠኝ እያየው እየተመለከትኩ እንዴት ሆዴ ውስጥ መሸከም አልችልም። ባብሽ እኔ አልችለውም። አብሶ የወያኔን ባንዲራ ከኦነግ ባንዲራ ጋር አይቼ down down አብይ ስል ካየው የሚሰማኝ ኢሬቻ ነው፣ ያንቀጠቅጠኛል። ስለዚህ እኔ ካልተነፈስኩ ደግሞ እታመማለሁ። እኔ ደግሞ መታመም አልፈልግም። በቃ akkasuma dubbiin tanuma isinii taateemi ila adii kaaddu yaa adii kaaddu yaa adii eega qaccinee koo wal fudhannee bannaa qotiyyoo mindaa fuune galchine ይላል ሰላሌ ነገር ሲጀምር። Adii kaaddu yaa adii kaaddu yaa adii eega qaccine kaaddu yaa adii eega qaccine bel wal fudhannee baannaa qotiyyoo mindaa fuune galchine qotiyyoo mindaa fuune galchine ይላል። እቺ ቅኔ ዘፈን ናት። ከገባችሁ ትገባባችኋለች። Isinii galtu hoo isinii kan galtu taate hookanin bannaa hookanin baddu akkanatti wal sobanii wal gowwoomsanii nu qalaa Oromummaa bilisoomsuun hin danda'amu. Wal kijibaa waliin deemuun hin danda'amu. Haqa walitti dhimneeti bakkatti nutti dukkanooftetti walitti nu dukkanoofte. Hookan isinii bariiti hookan nu bariiti. Kaleessa ilmaan Oromoo irreecha irratti dhume dhiiga maqaa ABOtiin baandiraa tana itti uffisanii wayyaaneen ajjeesaa turan. Har'a baandiraa ABOtiin baandiraa TPLF harkatti qabattanii down down Abiyyi Goojjameedha Gondareedha Abiyyi hoonuun jettan, Habashaa baasaa qalaa hoonuun jettan, abbaan kiristannaa kootii Habashaadha, ani Habashaadha, qeesiin nissaa abbaa kootiiti. Ana ajjeestee Oromiyaan hin bilisoomtu obboleessa koo, wal balleessuu ta'a. Maal jedha Salaale? Diigii jetta hin diiguu mana koo kaartumaan nyaattaa shimala koo jedha. Hoo itti toluu dide dubbiin jechaa. Tun isinii haa galtu. Hoo isinii galteedha. Diigii jetta hin diiguu mana koo kaartumaan nyaattaa shimala koo. Tana of eeguun isinirraa barbaachisa. Lakkii waliin balleessinuu, lakkii waliin jiraannaa, lakkii adeemsi kun nuun ta'u, akka nu yaanne kun nuun daqileetti nu gataa, diinaaf karra nutti banaa, wal balleessinaa, diina kalee nu jeesetu deebi'ee nurratti goobanaa. Lakkii dhimma kana tasgabboomne laaluu dandeenya hoo kan jettan ta'e of gorsaa, wal gorsaa, wal barsiisaa, wal sirreessaa, ijoollee keessan sirreessaa, yookaan wal balleessuu ta'a malee teenyee wal hin laallu. Kanan sodaatinaa. Warri akka koo fuulduratti baheen dubbatin, warri akka koo fuulduratti baheen dubbatin, kan garaan isaa dhibameetoo jechaa deemu miliyeenan akka lakkaa'amu beekaa. Oromoon isin alatti hiriira baatan, Oromoo karaa irratti baatee waccu tana bichaan seenaa. Oromoon miliyoona 40 jechaa jirtumi, miliyoonni 1 amma gadi bahee sagalee isaan dhageessisne. Boru gaafa qurxiin gaafa dhufte, gaafa qurxiin dhufte hunduu gara gosaa isaati, gara goree isaati, karaa isa baasutti deebi'a. Gaafa san kan wal nu balleessu numa. Kanarraa of eegaa. Hoo sammuu qabaattan wayyaanee wajjin Oromoodha jedhee ejjennaan Inni Oromoo moti ijoollee Irreecha keessatti fixe san warra wajjin fixaa ture maqaa Oromootiin warra daldalu kanarraa wal baruu qabna. Hello, ስድብ ከሆነ ላስተናግድና እስኪ ልዝጋ። Hello፣ ስድብ ነው። ቀጥል።
እኔ መስፍኔ አንተ በምትሰጠው አስተያየት በጣም እስማማለሁ። ነገር ግን ብዙ ጊዜ የኦሮሞ politics አጥንቻለሁ። ቤተሰቦቼም ኦሮሞ ናቸው። አዲስ አበባ ዩኒቨርሲቲም ገብቼ
ድምፅ ከፍ አድርግ፣ ድምፅ ከፍ አድርግ፣
Hello፣
ድምፅህን ከፍ አድርግ።
እሺ። እኔ በልጅነት ጀምሮ የኦሮሞ ባህል አጥንቻለሁ። ቤተሰቦቼ ይሰማል አሁን?
ቆይ ድምፅ አንተ ታስፈልጋለህ። እስኪ አንድ ኦሮሞ የኔን አስተሳሰብ ያለ ኦሮሞ እንዳለ ይስሙ። ቆይ speaker ላርግልህ። ቆይ አንዴ አፋችሁ ያጉርባ። ኦሮሞ እኮ መስፍን ፈይሳ ብቻ ይመስላችኋል እነሱ ስላልተናገራችሁ ኦሮሞ መስፍን ፈይሳ ብቻ ይመስሏቸው ነው። ቀጥል እስኪ ቀጥል።
መስፍኔ።
አቤት።
መስፍኔ፣ እኔ ቤተሰቦቼ ኦሮሞ ናቸው።
እሺ።
አዲስ አበባ ዩኒቨርሲቲ ገብቼ ስማር እነ ዶክተር ገመቹም አስተምረውኛል።
እሺ።
ብዙ ጊዜ ከዶክተር ገመቹ ጋር እንከራከራለን አንዳንድ ጊዜ ማለት ነው። እና ማንስማማባቸው ብዙ ጉዳዮች ነበሩ። ከኔ ጋር የነበሩ ልጆች እንደዚሁ የኦሮሞ ተማሪዎች ኦሮሞ መምራት አይችልም፣ ፖለቲካ መምራት አይችልም፣ ፖለቲካ የማይመራበት መምራት የማይችልበት ብዙ ምክንያቶች አሉት። Because ኦሮሞ ሰፊ ስለሆነ በጣም በእርስ በራሱ የተለያየ የሆነ ideology ይዞ ተነስቷል። ስለዚህ እንደገና ወደኋላ ተመልሶ ልክ ጠቅላይ ሚኒስትሩ ዶክተር አብይ ሲል እንደነበረው ተመልሶ እንደገና source ኡን ማግኘት አለበት። አለበለዚያ በምንም ተአምር ኢትዮጵያን ማስተዳደር አይችልም። ስልጣን ቢይዝ እንኳን ኦሮሞን manage ማድረግ የማይችልበት ደረጃ ላይ እየደረሰ ነው ተባብለን ነበር። By the way ዶክተር ገመቹ የምሁር ይምሰል እንጂ የነ ጠቅላይ ሚኒስትር አብይ ማነው መለስ ዜናዊ advisor ነበር።
ነበረ።
ዶክተር ገመቹ ማለት እነ ጀዋርን ኮትኩቶ ያሳደገ ሰውዬ ነው። ቁጭ ብሎ ሲነግር የነበረ ነው። እነ ጀዋርን advice ያደርጋቸው የነበር ነው። Neutral ሊመስል ይችላል፣ ነገር ግን አይደለም። ግን እኔ አንድ ፈረንሳዊ ኦሮሞ ክልል ውስጥ ወለጋ ላይ 10 ዓመት ጥናት ያደረገ ስለ ገዳ አስተምሮኛል። Political anthropology ምንድን ነው መሰለ የኔ አንድ argument አለ። እኔ ስኖርበት የነበረው ጎረቤቶቼ ኦሮሞ የነበሩት አመቺሳ የሚባል ነገር አለ።
አመቺሳ።
አመቺሳ።
ጉዲፈቻ።
የሚባል ነገር አለ። አመቺሳ እኔ ታስተካክለኛለህ ከተሳሳትኩ። ነገር ግን ኦሮሞ ወይ ሙስሊም አልሆነም ወይ ክርስቲያን አይደለም። ሁለቱን እያልኩኝ አይደለም፣ ሁሉንም ኦሮሞ እያልኩኝ አይደለም።
I know.
አሉ ሃይማኖተኞች የሌላቸው፣ ሃይማኖት የሌላቸው አሉ፣ ለግለሰብ ልጆቻቸውን እየሰጡ የሚያስታቅሙ። ይሄ ነገር በአይን በብረቱ ብዙ የቤተሰብ እኔ ቤተሰብ ውስጥ ብዙ አስገድሎብናል። ለምሳሌ አንስማማም፣ አንነጋገርም፣ ያጋጨን ነበረ። በትንሹም በትልቁም እንጋጭ ነበረ። በማያጣለውም የምናቆርበት ነገሮች ነበሩ፣ ብዙ ነገሮች ማለት ነው። ስለዚህ ኦሮሞ በብዛት ይሄ አመቺሳ የሚባለው ቦረንትቻ እያለ ደግሞ የሚያርደው ነገር አለ ወይ ሃይማኖቱን አልያዘም ክርስቲያኛውን ክርስቲያን የሚለውን ነገር ወይ እስላም በስነ ስርዓቱ እስላም አልሆነም። ይሄ ነገር እኔ ፖለቲካው ላይ እመለከተዋለሁ። እኔ የምመለከተው ፖለቲካው ላይ ይሄን ነገር እኔ ይንጸባረቅብኛል። አሁን እነዚህ ትላልቅ ሰዎች ፖለቲካውን እያምታቱ ያሉ ሰዎች እኔ ገና ከ source ኡ ከእንደዚህ አይነት ነገር ጋር የተገናኘ ነው። ሰይጣን መሀል ገብቷል። የኦሮሞ ሕዝብ ውስጥ መሀል አለ። ሁልጊዜ ደም ማፍሰስ የሚፈልግ አለ።
ወንድሜ ይኸውልህ፣ አንዴ ላስቁምህና ስህተቱ ሀዲድ ሳትን፣ እኛ ሀዲድ የሳት ነው።
የኦሮሞ elite ኦች ፖለቲካውን መጀመሪያ ስለ ኦሮሞ ጥያቄ ፖለቲካ የቃኙበት ቅኝት ስህተት ነበረው። ይሄ ቅኝት አንዱ የኦሮሞን ባህልና እሴት ያላካተተ ነበር።
ጥሩ።
ይሄ ምንድን ነው? አቃፊነቱን፣ አሳዳጊነቱን፣ ከሌላ ማህበረሰብ ጋር መኖሩን፣ የሃይማኖት ችግር ደግሞ በኦሮሞ ውስጥ እንዳይነሳ አለማድረጉን፣ እነዚህ ፖለቲከኞቻችን elite ኦቻችን ኦሮሞን ወደ ስልጣን ወይም ደግሞ በትግል መስመር እናሸንፋለን ብሎ የቃኙበት ቅኝት ዛሬ እንደ ፖለቲካ ውድቀት፣ እንደ ማህበረሰብ ውድቀት ላይ እንድንደርስ አድርጎናል።
ትክክል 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 ትክክል
አንዱ ይሄ አቃፊነቱን መርሳታችን በፖለቲካ ፕሮፓጋንዳችን ውስጥ ስህተት ነው።
ትክክል ነው።
አንደኛ ዲቃላ ብሎ መሳደብ በኦሮሞ ባህል ስህተት ነው። ለምን?
አይቻልም።
ኦሮሞ ነው ከሌላ ሰው ጋር የሚጋባው። ዲቃላ ማለት ከሁለት ሰው የተወለደ ማለት ነው።
እውነት ነው።
ኦሮሞ ደግሞ በባህሉ ሰባት ቤት ቆጥረ አግባ ነው የሚለው ጋብቻ።
ትክክል
ምክንያቱም ስትገል እንኳን ይላሉ መሸሻ እንዲኖርህ ከጎሳ ወጥተህ አግባ ይላሉ። ለምን? ገሎ ለመጥፋት ከአማች የሚኖር ከሌላ ጎሳ እንዲኖር ተብሎ ማለት ነው። ይሄ የኦሮሞ ብርቅዬ ባህል ነው።
ትክክል
ይሄን ዲቃላ ብለህ ሰድበህ ፖለቲካ ከጀመርክ ራስን ነው።
ትክክል። ነገር ግን አሁንም በ21ኛው ክፍለ ዘመን ላይ መሀላቸው ውስጥ የሚበጠብጥ ነገር አለ። እኔ ከፖለቲካው በተጨማሪም ሌላ ነገር አለ ብዬ ነው፣ ያልተፈታ ነገር አለ። እኔ የኦሮሞ አባገዳዎች ቁጭ ብሎ ቢያስቡበት ይሻላል።
እሱ የሃይማኖቱን ጉዳይ ይኸውልህ፣ የሃይማኖቱን፣ የጸሎቱን፣ የእግዚአብሔርን መጠየቅ እሱ ሌላ part ነው። አሁን እኔ እዛ ውስጥ መግባት አልፈለግኩም። እሱ ሌላ part ነው።
እኔ እችን remark ላደርግልህ፣ እችን underline እኔ ማስመር ፈልጌ ነው። ሁሌ የሚከነክነኝ ነገር
አዎ አንተ አስምረው። ግን እኔ አሁን
ትክክል
ቦረንቲቻ ነው ጥቁር አዳለው ምናምን የሚባሉ የጥንቆላ እንትኖችን ፖለቲካ ውስጥ አስገብቼ ማውራት አልፈልግም። እሱ ሌላ ስሜት ነው።
በጣም
ለእኔ ግን ኦሮሙማን ስተናል።
እሺ
አሁን
እውነት ነው። እሱ እስማማለሁ።
ይሄ ገዳ ስርዓት ያለው እሴት ስተናል። ባንስት ኖሮ አብሮ የኖረን ህዝብ ውጣ ብለህ መፎክር ላይ አደባባይ ላይ አትወጣም።
ትክክል ትክክል። እኔ by the way እኔ አንድ
ዲቃላ ብለህ አትሳደብም። አሁን አናኒ ሶሪ ዲቃላ ይውጣ ሲላል ዲቃላ እኮ የመጀመሪያው አናኒ ሶሪ እኮ ነው።
እውነት ነው።
ተመልከት፣ ዲቃላ ብሎ mic ይዞ ራሱን ይሰድባል። አሁን እኔ በእናቴም በአባቴም original ኦሮሞ ናቸው።
ትክክል።
አናኒ ሶሪ ግን በእናት አማራ በአባት ኦሮሞ ነው። ዲቃላ original ማለት እሱ ነው። ዲቃላ ማለት ከሁለት ሰው የተዳቀለ ማለት ነው። አሁን አህያ ከበቅሎ ታዳቅላለህ አይደል?
እውነት ነው። እውነት ነው። አዎ አዎ።
ዲቃላ ማለት የሆነ ባህል የሌለው የሆነ ቋንቋ አንድ part የሆነ አንዱ ደግሞ የሆነ ባህልና ቋንቋ አንድ part ሆነ የተጋቡ የተዋለዱ ተዳቀሉ ይባላል። ዲቃላ የሚባለው እከሌ
እንግዲህ እንግዲህ መስፍኔ እንግዲህ
ዲቃላ የሚለው እኮ ኦሮምኛ word አይደለም። ዲቃላ ነው እከሌ ሲል የነበረው አማርኛ word ነው።
እውነት ነው። እኔ እንግዲህ
እንከሌ እኮ ቆይ አስጨርሰኝ። እከሌ ዲቃላ ነው የሚለው ኦሮሞ ሳይሆን አማራ ነው።
እሺ
ለምንድን ነው የሚለው? እከሌ እኮ ከኦሮሞ የተወለደ ዲቃላ ነው ብሎ ሲነገረን ሲለን የነበረው አማራው ነው እንጂ ኦሮሞ አይደለም።
ትክክል ትክክል
ብዙውን ኦሮሞ ነው ከሌላ ከተለያየ ጋብቻ ከተለያየ አብሶ ይሄ የሸዋ የቱለማ ኦሮሞ ከራሱ ውጪ ነው ጋብቻ የሚፈጽመው።
ትክክል።
ዲቃላ የሚለው word የኦሮሞ ስድብ ሳይሆን ሌሎች ናቸው የሚጠቀሙት። ዛሬ ግን የራሳችንን ክብር መሳደብ ከጀመርን ሀዲድ ስተናል። አየህ፣ ሀዲድ ባህላችንን ማንነታችንን ስተናል።
ይሄ ነው አንደኛው አንደኛ አንድ
አንተ ያሳደግከው ከአማራ ወይም ከወላይታ ወይ ከአፋራ አምጥተ ኮትክተ ድረ አካባቢ ወልዶ የኖረውን ሰው መጤነ ውጣ ካልከው ሀዲዱን ስተሃል ማለት ነው። ኦሮሞ አይደለም። ኦሮሞነት እዛ ጋር ነው የሚያከትመው ያንተ። አንድ ማህበረሰብ መግፋት ከጀመርክ ኦሮሞ ነኝ ማለት አትችልም። በቃ ኦሮሞ አቃፊነት እንጂ ያለው አግላይ አይደለም። አራት ነጥብ። ኦሮሞ ነኝ ብለህ መፎከር አትችልም። ለዚህ ነው ባህላችንን አትንኩ፣ እኛ አቃፊዎች ነን ብለን የምንታገላቸው። የኛ ኦሮሞ ሰውን ውጣ አይልም፣ ከውስጡ ነው እያለ ያለ ነው።
እስማማለሁ።
ይሄ ነው።
እስማማለሁ። እኔ አንደኛ by the way ለኦሮሞ መብዛት by the way ኦሮሞ ሊበዛ አይችልም ነበረ ከሌሎች ማህበረሰቦች ጋር ባይተቃቀፍ ነበር። ኦሮሞ ቁጥሩ አይጨምርም ነበረ። ኦሮሞ እንደዚህ አይሰፋም ነበረ። አንደኛው ኦሮሞ መስፋቱ ከሌሎች ማህበረሰቦች ጋር ተዋዶ ተፋቅሮ ሌሎችን ማህበረሰቦች አቅፎ አምጥቶ አሳድጎ እንደ ራሱ አድርጎ ማሳደጉ ነው ኦሮሞ ኦሮሞ ያስባለው። አንደኛው value፣ አንደኛው እሴቱ የኦሮሞ ሌሎች ሰዎችን ማምጣቱ ነው። ኦሮሞ ይሄን ያህል ይሄ ቁጥር አይመጣም ነበረው ኦሮሞ የሌሎች ማህበረሰቦችን ባይዝ ኖሮ። እንግዲህ በታሪክ ላይ እንደተቀመጠው 16ኛው ክፍለ ዘመን ላይ እንደሚባለው ገና ወደ ቦረናና ወደ ባረንቱ migrate ከማድረጉ በፊትም የነበረው ቁጥር እንግዲህ አነስተኛ ነበር። ነገር ግን ከሌሎች ሰዎች ጋር እየተጋባ እየተዋደደ ማድረጉ ነው ኦሮሞን አንደኛው ትልቁና value።
በቃ እሱ ነው። Thank you ስለ ሀሳብህ አመሰግናለሁ።
አመሰግናለሁ መስፍን። እሺ።
ስለዚህ አብዛኛው ይሄ የጋብቻ ከሌላ ጋር የሚጋባው ሙስሊሙ ኦሮሞ አይደለም። ሙስሊሙ ኦሮሞ የአክስት ልጅ፣ የአጎት ልጅ፣ የባል የሚስትን የወንድምን ሚስት እየወረሰ እዛው ነው የሚራባው እንጂ ሰፍቶ ከሌላው ጋር ጋብቻ አይፈጥርም። ጋብቻ የሚፈጥረው ክርስቲያኑ ኦሮሞ ነው። ክርስቲያኑ ኦሮሞ እስከ ሰባት ቤት ቆጥሮ ስለሚያገባ እቺ ከኔ ዘር ትሆናለች፣ እቺ ከኔ ጎሳ ትሆናለች ይልና ከአማራው፣ ከትግሬው፣ ከወላይታው፣ ከጉራጌው ጋር ይጋባል። አሁን እስኪ ከእናቱና አባቱ ኦሮሞ ብቻ የሆነ ለብቻ እንለይ ብለን ክርስቲያን ኦሮሞን ብንፈልግ እንደኔ አይነት ማለት ነው። የኔ አባትም እናትም አባት አብቹ ነው፣ እናቴ ጉለሌ ናት። ከሁለቱ የኦሮሞ የቱለማ ጎሳ ውስጥ ናቸው የተጋቡት። እንደኔ አይነት ኦሮሞ ለብቻችሁ ኦሮሞ የሆናችሁ ውጡ ተብሎ ቢለቀም 10% አንሆንም። 10%፣ 90%ቱ ከሌላ ብሔር ጋር የተጋባ ማንነት ያለው ነው። አንድ ቤት ወደ ኋላ ስትሄድ አማራ ይሆናል። አንድ ቤት ወደ ኋላ ስትመለስ ኦሮሞ ይሆናል። ምክንያቱም ጋብቻችን ከክርስትናችን የመነጨ ሌላ ዘርጋ ነው የሚሄደው። ሰባት ቤት የኔ ጎሳ ውስጥ እንዳትሆን ብሎ ከሌላ ጋር ነው ጋብቻ የሚፈጥረው። ሙስሊሙ ደግሞ ምንድን ነው የሚያገባው? የአክስት ልጅ ይለዋወጣሉ። የባልን የወንድምን ምስት ይወርሳል። እዛው ከወንድም ምስት ላይ ይወልዳል። አብዛኛው ይሄ አሁን መጤ ዲቃላ የሚሉት አብዛኛው የኦሮሞ ክርስቲያን ውስጥ ነው ያለው። ሙስሊም ውስጥ ይሄ የለም። እኛ ደግሞ የእኛን ክብር ባህላችንን አትስደቡ ብለን የምንከራከረው ለዚህ ነው። እኛ ጋብቻችን ከኛ ውጪ ነው አብዛኛው። ይሄንን ውስጤ ጨፍጭፈ ገለ እኔም ብቻ ልታድነኝ አትችልም ብለን ነው የምንታገለው። ባህላችንና ወጋችንና ማንነታችን ሊነካ አይገባም ብለን ነው የምንከራከረው። ተግባባን አይደለም? ስለዚህ ባህላችንን፣ ብሔራችንን፣ ማንነታችንን ማዳን አለብን። እሱን ስናድን ኦሮሞን ነፃ እናወጣለን። ባህል፣ ብሔር፣ ማንነት አውድመ ኦሮሞን ነፃ ማውጣት አይቻልም፣ አይቻልም። ኦርቶዶክስ ክርስቲያን 10% ነው። እሱ ያንተ ቅዠት ሊሆን ይችላል። ያኔ ስታጠና ጥናት አድርገ 10% ናቸውና እናጥፋ ነው እያልክ ያለው። አንድም percent ቢሆን አጥፍታ አትችልም፣ እንኳን 10%። ይሄ ቅዠታችሁ ነው። ያ ነው እኮ እናንተ ስሜታችሁ ኦሮሚያ የምትባል በስዕል የሳላችሁ አለ። ከዛ ኦሮሚያ የምትባል ሀገር ከገነጠልን በኋላ Majority ው ሙስሊም ነውና አላህ አክበር ብሎ እነ መስፍን ከኛ ጋር ይኖራሉ ብላችሁ ቅዠት የምትቃዡ አሉ። እሱ አይሳካም፣ አትድከሙ ነው እኔ እያልኳችሁ ያለው። Hello, hello፣ አትቃዡ፣ እሱ አይሳካም። ይሄ ሰው ወጥቶ ፊት ለፊት ስለማይነግራችሁ ነው። እንደኔ እኔ አይሳካላችሁም፣ እሱ አትድከሙ። ከንቱ መጠፋፋት ይሆናል። ስለዚህ እኛ ራሳችንን አጥፍተን ሀገራችንንም አናውድማት። የማይሆን ቅዠት አትሞክሩ፣ አይሳካም። ይሄ ደግሞ ጠላት ከጀርባ የሚያደርገው ሴራ ነው። Hello።
Hello።
አቤት።
አይ ሰላም ነው?
ሰላም።
አለ እግዚአብሔር ይመስገን። ሀሳብ መስጠት እችላለሁ?
ስጥ።
Live ላይ ከሆንኩ ማለት ነው። ትንሽ አሁን ምን መሰለህ ዲቃላ ምናምን የምለው የሚባለው ላይ እሱ ትክክል አይደለም። ትንሽ አማርኛዬ ቀልጣፋ ነው፣ ይቅርታ አድርግልኝ።
ችግር የለም።
ስለዚህ አሁን ያ መጀመሪያ እኔ ራሱ እነ ዶክተር መረራ የተለያየ ቦታ ሄዶ ዲቃላ በዲቃላ እንመራ ምናምን የሚል ነገር ያኔ አልስማማው እነሱ ጋር። ምክንያቱ ኦሮሞ ህዝብ ዲቃላ የምን taboo word ኦች ለመጠቀም እንትና የለም፣ ሰፉ የሚባል አለ አይደለም? እኛ አንተን ታውቃለህ።
Exactly.
ያ ነገር እንጠብቃለን። ግን እኛ ህዝብ በዛ በኩልም ችግር አለው። ሌላም ደግሞ እኛ ላይ ጫና ለማድረግ የሚሰሩ አሉ። አሁን ለምሳሌ ባለፈው ነፍጠኛ ነፍጠኛ የሚል መፎክር ተነሳ። ያ መፎክር ላይ ሌላ የአማራ አክራሪ የሆኑ ደግሞ እኔ የነፍጠኛ ልጅ ነኝ፣ እኔ ነፍጠኛ ነኝ ምናምን የሚባል መፎክር ይዞ ወጣ። ያ ነገር ምን ያደርጋል? እነኛ አሁን ለምሳሌ ውጭ ላይ ሆኖ ነው ዝም ብሎ ተቀምጦ እንደዚህ የሚሉት እንጂ አገር ውስጥ የሚሞተው የሚፈናቀለው ሌላ ድሃ ህዝብ ነው።
ድሃ ህዝብ ነው። እውነት ነው።
ስለዚህ ምን መሰለህ፣ እኔ የታዘብኩት ነገር አለ። የታዘብኩት ነገር ምን መሰለህ፣ አሁን በኦሮሞ በኩል ሽማግሌዎች አሉ፣ በአማራ በኩልም ሽማግሌዎች አሉ፣ አሮጊቶች አሉ። እነኚህ ሰዎች ዝም ብሎ ሰላማዊ ሰልፍ ወጥቶ ህዝቡ ህዝብ ጋር ከማበላት ምን እናደርጋለን? አንድ ላይ ቁጭ ብሎ ተነጋግሮ እነኚህ ህዝብ እንዴት እናስታርቃለን? ምን ማድረግ አለብን? ኦሮሞ ምን አጣ? አማራ ምን አጣ? ይሄ ነገር ደግሞ አንድ ላይ ተቀምጠን እንዴት ነው ይሄ በሽታ እንዴት እናወጣለን? ምን ማድረግ አለብን የሚል ሰው አጣ።
አጣን። እውነት ነው። ይሄ ልክ ነው።
ዋና ችግር አሁን ለምሳሌ እኔም live ላይ እወጣለሁ፣ አንተም live ላይ ትወጣለህ፣ ሌላም live ላይ ይወጣል። Live ላይ ወጥቶ የምናገረው ምንድን ነው? ለእኔና ለአንተ አይሰማም። ያ ነገር ግን የምንወረወረው ቃላቶች ትልቅ ጥላቻ ይፈጥራል ህዝብ ውስጥ። ለምሳሌ ኦሮሞ ክልል አሁን ህዝብ እየሞተ ነው። ያ ሰው የሞተ ሰው ወንድሜ ነው፣ ለምን ይሞታል? መንግስት ያለ ህግ ወጥቶ በህግ አግባብ ያለ አግባብ ሰውን ከገደለ ለምን ይገድላል? ምን ማድረግ አለብን? ጫና መፍጠር አለብን። ይሄ መንግስት ወደ ስነ ስርዓት ወደ መንገዱ እንመልሳለን የሚል ሰው አጣ። አንዱ ምን ያደርጋል? መንግስት ጎን መንግስትም እንዲሆነ ከመንገድ ከዞር ካለ መንግስት ጋር ይነሳል፣ ትክክል ነው ይላል። ሌላው ደግሞ ትክክል አይደለም ይላል። ሌላው ደግሞ መንግስትም መንገድ ላይ እያለ መንገድ ላይ አይደለም ይላል። አንዱ ደግሞ መጥቶ መንገድ ላይ ነው አለ፣ ትክክል ነው እንኳን ገደለ ምናምን። ይሄ ነገር ሁሉ አንድ ላይ ተቀምጦ ህዝቡ መስማማት ያለበት ያ ሰው እንደዛ አይነት ሽማግሌ አጣን፣ አሮጊቷ አጣን። አሮጊቷ ላይ live ላይ ትወጣለች፣ ሽማግሌም live ላይ ይወጣል። ምንድነው የሚወረወረው ቃላቶች?
ጥላቻ።
ህዝቡን ህዝብ የሚያባላ ነገር።
እውነት ነው።
ሁሌ ሁሌ አሁን ይሄ ላይ በአማራ በኩልም በኦሮሞ በኩልም አሁን በሁለቱ ህዝብ መሀል ነው ይሄን ህዝብ ኢትዮጵያን እየበጠበጠ ያለው።
እውነት ነው።
ዛሬ ሄዶ ሄዶ ጫፍ ላይ ደርሷል። ያ ነገር ምን ያደርጋል? ህዝቡን ከዚህ በላይ አሁን እስካሁን ደህና ነው። ለወደፊቱ ማሰብ ያለብን ምን ይደረጋል? እኛ ደህና ምግብ በልተን ደህና ቤት ውስጥ እያደርን ተነስተን እንደፈለግን እየኖርን ነው። ግን አገር ቤት ዛሬ አንድ ቱማውስ የሚል ሰው የለም በብዛት ማለት ነው። ለእነኛ ሰዎች ማሰብ ያለብን አከሌ እንደዚህ ነው፣ አከሌ ከዚህ ነው መጣ፣ አከሌ በዛ ነው መጣ ምናምን የሚል ዝም ብሎ ጥላቻ word ከመወርወር ማለት ነው። አሁን ለምሳሌ አሁን ከኔ በፊት የወጣ ልጅ በአንድ በኩል ትክክል እየተናገረ በአንድ በኩል ደግሞ ለኦሮሞ ሕዝብ ያለ ጥላቻ እየወረወረ ነው መጣ። ምን ላይ መሰለ፣ አሁን አንተም እየታዘብክ ስለሆነ ይሆናል በቃ ይበቃል ምናምን ብለህ የሸኘህ ማለት ነው። ያ ሰውዬ ኦሮሞ መጀመሪያም ብዙ አልነበረም፣ በቦረናና በምን በኩል መጣ። እንደዚህ ጥላቻ ቢኖር ኑሮ እንደዚህ አይሰፋም ነበረ። ማለት ምንድን ነው? ኦሮሞ ትንሽ ነበሩ፣ ሰውን እየገፉ እየገፉ ነው መጣ የሚል እንትን ጭንቅላት ውስጥ ስላለ ነው እንደዚህ አይነት word የተጠቀመ።
እውነት ነው።
አዎ። ስለዚህ ምን መሰለህ፣ ምን ማድረግ አለብን? ትላልቅ ሰዎች፣ በሰው በኩል ተቀባይነት ያላችሁ ሰዎች ተነጋገሩ። ለኦሮሞም ለአማራም እንዳትደሉና መሀል ሁኑና ምን ተፈጠረ፣ ይሄ ነገር ደግሞ የተፈጠረ ነገር እንዴት መፍታት አለብን? ኦሮሞ ምን ተበደለ? የተበደለ ነገር ካገኘ ምን ይሆናል?
እኔ ምንድን ነው የኔ አቋም? እኔ ኦሮሞ ነኝ ብዬ ነው ውስጤ። ማንም ይሁን የራሴን የቤቴን ችግር ራሴ መታገል ከጀመርኩ አማራው የራሱን ይታገል፣ ስህተት የሚሰራው። እኔ የራሴን የኦሮሞ ማህበረሰብ ልክ አይደላችሁም ብዬ እንደምጋፈጠው ኃላፊነት የሚሰማውም አማራም ወጥቶ ልክ አይደለም ኦሮሞን እንዴት እንዲህ ትላለህ መባል ነው ያለበት። እኔ የኦሮሞ ችግር የአማራን ችግር ከተናገርኩ እሱ ደግሞ የኦሮሞን ችግር ከተናገረ እየተቀጣጠለ እንዲሄድ ነው የምንጠቅመው እንጂ አናቆምም። ነገር ግን እኔም ቢሰድቡኝ የትም አያደርሱኝም፣ አላኮርፋቸውም። አንተ ነፍጠኛ፣ አንተ ምንድን ነህ ቢለኝ አንድ ኦሮሞ
ያንተ live ይከታተላል ነበረ። አንተ ሁሌ አማራ እንደዚህ ያጠፋ፣ አማራ እንደዚህ ያደረገ አትልም። ያንተ አካሄዱን ይቀበላል። ለምን መሰለ፣ አንድ ሰው እኮ ለቤተሰብ በቃ ቤተሰብ እንትኑ ጋር ጎረቤት ጋር እንዳይጣላ ከፈለገ ለቤተሰቡ ነው መቅጣት አለበት።
የራሱን ይጎዳል።
የራሱን ቤተሰብ ይጎዳል እንጂ ያኛው ቤተሰብ ወጥቶ ምን አባክ ነው ቤተሰብ የምትነካለ ምናምን ካል ሌላ ጥላቻ
ትጨምራለህ ማለት እውነት ነው። በቃ ይሄን ተረድተኸኛል።
እሱ አጣን። አሁን በእነሱ በኩል እንደዚህ የሚል ሰው የለም። ይወጣል ያለ ውስጣቸው ያለ ጥላቻ መወርወር ነው እንጂ ይሄ ነገር ለምን ተደረገ፣ እነኚህ ህዝብ እስቲ ያጣቸው ነገር ይሄ ነው፣ ያ ነገር አንድ ላይ ሆነን እንቆማለን። ኦሮሞ ህዝብ እኮ ድሃ ነው፣ ይሄዋ እኮ ነው ኦሮሞ። እናንተ ምን አጣችሁ? እኛ ወንድማችሁ አይደለም እንዴ? ምን አጣችሁ ምናምን ከተባለ እኮ ኦሮሞ ህዝብ የራሱን አሳልፎ ይሰጣል እንጂ የሰው ንብረት አይፈልግም። የሰው ንብረት መውሰድ አይፈልግም። ግን አንድ ላይ ሆኖ ለምን እንደዚህ ትላለህ፣ ለምን ይሄ ቃል ትወረውራለህ የሚል አጣን በአማራ በኩል ማለት ነው። ግን ይሄ ነገር ምን ያደርጋል? እንደዛ አይነት ቃላቶች የሚወረወሩት ውጭ ሀገር ኖሮ ደህና ምግብ እየበሉ በደህና መኪና እየሄዱ አገር ውስጥ ደግሞ ስንት ጊዜ ሰርቶ አንድ ቤት የሰራ እነሱ የወረወሩት ቃል ምን ትፈጥራለች? የዛኛው ድሃ ቤት ይቃጠላል፣ ያለ ንብረቱ ይወድማል። ይሄ ምን ያደርጋል? ግን አንድ ስሙን እኮ
ንብረት ብቻ ሳይሆን
ቤት እንደዚህ ይሆናል፣ አንድ ስሙን ይረዳሉ አይልም።
ኦሮሚያ ክልል ያለ ሌላ ብሔር ተናጋሪ ከኦሮሞ ጋር ጋብቻ ያልፈጠረ ሰው የለም። ወይ ልጁን ድሯል፣ ወይ የሌላውን ልጅ ለልጁ ድሯል።
ትክክል ነው።
ስለዚህ ወንድም ወንድሙን እየገደለ እንጂ አሁን እንደሚባለው ኦሮሞና አማራ ነው የተጠቃቃው የሚለው ተረት ነው።
ትክክል ነው።
እኔ የማውቀው እና ባሏ ኦሮሞ ነው። ገደሉ። ገዳዮቹ የኦሮሞ